ናትናኤል ተፈሪ፣ የአሪፍ ግሩፕ መስራች።
Upwork ላይ ምንም
Product እንዳልሸጥ አቅም የለኝም። So ብር የማወጣው ነገር የለኝም። ያለችኝ ላፕቶፕ እና እውቀት ናት።
ከ5 ዓመት በላይ በኦንላይን ስራ ልምድ ያለው።
እውነት ኦንላይን ላይ ብር ይሰራል?
አንተ የምትሰራው skill market ኡ ይፈልገዋል ወይ? Demand አለው ወይ? So በሰዓት ስንት ይከፈላል እዛ market ላይ?
በኦንላይን ስራዎች ላይ በሚሊዮን ብር እንዴት እንደሚገኝ በበርካታ መድረኮች ላይ ያስተምራል።
1 ብር ስጠኝና 3 ብር አድርጌ እሰጥሃለሁ የሚባል ኦንላይን ስራ የለም። Profile ብገባ የተወሰኑ ስራዎች ነው ያሉት። So best የሚባሉ client ኦች long term ነው የምንሰራው።
ሂድ ወደዛ ደግሞ እችላለሁ ብለህ ነው የምታወራው?
እኔ reject በመደረግ አንደኛ ይመስለኛል። እንዴት ልበል፣ ተፈርሞ ተፈርሞ አንዱ ሄድና አንተ ደግሞ የሆነ ሰውነቴም ይዛል፣ አንተ ደግሞ ምንድን ነው የምትሰራው? ሂድ ውጣ ምናምን ብለው ወረቀቱን ይቀደዋል። So አንድ ፊርማ ቀርቶት የተለያዩ ብር ሺዎች በቃ እንደዛ ትባላል። ኦንላይን ሲባል አብዛኛው ሰው ጋር የሚወጣ scam፣ መጭበርበር ምናምን ነው። ግን አሁንም ኢትዮጵያ ውስጥ የሚቀረን ነገር trust ነው እና information ደግሞ ርቀን። አሁን በቅርቡ እንኳን meme coin ተብሎ ትራምፕ coin ለቆ ነበር። Information ባለማግኘታችን ኢትዮጵያ ውስጥ በጣም ብዙ ሚሊዮን ማፍራት የሚቻል ነበር። ለምን አሜሪካ ላይ ለሊት 9 ሰዓት ነው I think coin ኡ የተለቀቀው። So በትንሽ በ100 ዶላር ምናምን የገቡ ሚሊዮን ሆነዋል።
Freelancer ሆነው successful የሆኑ በጣም ብዙ ሰዎችን እናውቃለን። በዛው ልክ ደግሞ freelancer ሆነው homeless የሆኑትንም ደግሞ እናውቃለን።
Freelancer ነኝ ስል አንደኛው በቃ ስራ እየፈለግኩ ነው። ስራ ስፈልግ ግን እንዴት ነው፣ ከአንድ ሁለት ከሶስት በላይ ፕሮጀክቶችን መያዝ ይችላል። ዋጋ ትከፍልበታል። ከዛ ደግሞ freelancing ውስጥ አይገባም። Editing ላይ ከሆንክ እስቲ በጣም ጎበዝ የምትለውን editing editor ጥራልኝ ይለዋል። So የእሱን ፕሮጀክት አምጣውና እሱን እያየ እስቲ copy paste አድርገው ትችለዋለህ። አብዛኛው ሰው ብር የለን። ስለዚህ ከሌለን ደግሞ በነፃ የሆነ ነገር መስራት አለብን ብር እስከምናገኝ።
ምን አይነት skill ነው የሚፈልገው? የተወደዳችሁ የአላይቭ ፖድካስት ቤተሰቦች፣ እንደምን ቆያችሁ? ዛሬም እንደተለመደው አዲስ እንግዳ፣ አዳዲስ ሀሳቦች ላይ ልንወያይ ተመልሰን መጥተናል። ይህንን ፖድካስት ደግሞ የበለጠ እናንተም እንድትጠቀሙበት እፈልጋለሁ። ስለዚህ subscribe ሳታደርጉ ይህንን ፖድካስት እንዳትጀምሩት። አሁኑኑ subscribe ማድረጋችሁን አስተውሉ። መልካም ቆይታ። ናቲ፣ እንኳን ደህና መጣህ።
ወይ። እንኳን ደህና ቆየ።
ሚሊዮነር ናቲ።
ቆየ። በቅርቡ ይቀየራል።
በእሱ እንጀምር። ቢሊዮነር።
ይቀየራል በቅርቡ ወደዛ።
Yes። እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ረዥም ጊዜ ከተገናኘን።
አዎ፣ ቆየ። ከተገናኘን።
ደስ ብሎኛል ስለመጣህ። የእውነት ብዙ ሰዎች፣ ብዙ ወጣቶች እና የመስራት ፍላጎት ያላቸው፣ እየሰሩ ያሉ፣ በስራቸው ደስተኛ ያልሆኑ፣ ብዙ እየተከፈለን አይደለም ብሎ የሚያማርሩ ሰዎች ሁሉ ዛሬ መልስ የሚያገኙበት አይነት ፖድካስት እንደሚሆን ሙሉ እምነት አለኝ። ግን ዛሬ መጀመሪያ የሚያዩ ሰዎች እስኪ ራስን አስተዋውቅልንና።
እሺ፣ ናትናኤል ተፈሪ እባላለሁ። ትክክለኛ በ social media ናቲ ተፈሪ በሚለው አብዛኛው የሚያቀኝ። ዩኒቨርሲቲ በ computer science ዲግሪን ይዤ ወጥቼ እንደ ማንኛውም ወጣት hustle ተፍ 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 እንል ነበር። ከዛ ቀስ በቀስ የተለያዩ skill ኦችን እየተማርን ወደ ኦንላይኑ ስራ ገባው። ከኦንላይን ስራ በኋላ ደግሞ አሁን ያለሁበት ደረጃ ላይ ደርሻለሁ።
ናቲ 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 ምናምን ሲባል ናቲ የቱ ይላሉ እና ናቲ Upwork ሲባል ወዲያው ሰው ሁሉ በደንብ ነው የሚያውቅህና ምንድነው ከ Upwork ጋር የሚያገናኝህ የሚያስተሳስርህ ነገር?
Yeah. እንዴት ነው፣ ናቲ ናቲ ሲባልና ናቲ የቱ ሲባል፣ ናቲ Upwork ሲባል ሁሉም ሰው ግልጽ ይሆንለታል። So ከ Upwork ጋር አብዛኛው ኦንላይን ስራ መስራት የሚፈልግ ሰው አለ። በጣም ኢትዮጵያ ውስጥ የሆነ ከቤት ሆኖ ብር ማግኘት የሚፈልግ ሰው አለ እና ብዙ site ኦችም ሞክረዋል። እኔም ሞክሬያለሁ። ከዛ በተጨማሪ ለኢትዮጵያ ምቹ የሆነውን Upwork ን አገኘሁትና so እኔ አሪፍ ሄድኩበት then እሱን ደግሞ ለወጣቱ ኢትዮጵያ ውስጥ ላለው ለሚሰራው ማሳወቅ ጀመርኩ። So ሳሳውቅ ሚዲያ ላይም ምናምን so Upwork ን እንደዚህ ስሩ እንደዚህ ስሩ በሚለው በቃ አብዛኛው ሰው ገብቶ የተወሰነ ሰው ብር ሰራበት፣ የተወሰነ ሰው ቤተሰቡን የራሱን ለወጠበት እና በቃ በዛ እንትን አሉት እና so ናቲ ተፈሪ፣ ናቲ የትኛው ሲባል Upwork የሚለው ስም እንትን መጣች።
So እውነት ኦንላይን ላይ ብር ይሰራል?
ይሰራል። ማይሰራበት ቦታ ከሄድክ አይሰራም፣ ትጭበረበራለህ፣ scam ኦች አሉ። Legit የሆኑት ግን ትክክለኞቹ ጋር የምትሄድ ከሆነ በትክክል ይሰራል።
ምንድን ነው መለያቸው?
ዝም ብሎ የሚሰራ ኦንላይን ስራ የለም። ከአንተ የሚፈለግ ነገር አለ፣ ከአንተ የሚፈለግ skill አለ። Just ግን 1 ብር ስጠኝና 3 ብር አድርጌ እሰጥሃለሁ የሚባል ኦንላይን ስራ የለም። አብዛኞቹ እንደዛ ነው እየተባሉ እየተጭበረበሩ ያሉ። So 10,000 ብር ይከፍሉና የሆነ እምነት ምናምን እየተጨመረ 15,000 ብር አድርገን እንመለሳለን፣ 20,000 ብር አድርገን እንመለሳለን። እንደዛ አይደለም። በቃ ኦንላይን ስራ ምን ይፈልጋል? ከአንተ የምትሰጠው ነገር ይፈልጋል፣ ወይ product ወይ ደግሞ skill ን።
ስለሚሸጠው ነገር አለ። ስለዚህ እኔ እዛ ጋር መጥቼ ምንድነው product እንዳልሸጥ አቅም የለኝም፣ ብር የማወጣው ነገር የለኝም። ያለችኝ ላፕቶፕ እና እውቀት ናት። እሷን እውቀት እንዴት ነው monetize ማድረገው? ስለዚህ እዛ ጋር ደግሞ የኔን እውቀት የሚፈልጉ አሉ፣ በገንዘብ እያላቸው ሰዓት የሌላቸው። እኔ ሰዓት አለኝ፣ እውቀት አለኝ። ስለዚህ እሱን service አቀረብኩላቸው። ለዛ service ደግሞ ይከፍሉኛል። ኦንላይን ከየትኛውም ሀገር ያለ ከስፔን፣ አሜሪካ፣ Europe፣ Middle East፣ አፍሪካ ውስጥ ያሉ client ኦች እንደዛ ያሰራሉ ማለት ነው። አንተ የምትሰራው skill market ኡ ይፈልገዋል ወይ፣ demand አለው ወይ፣ በሰዓት ስንት ይከፈላል እዛ market ላይ ብለህ አስበህ ነው እንጂ የምትገባው። ማንኛውም skill ይከፈላል፣ አዎ። ግን የትኛው skill በደንብ ማግኘት ይቻላል የሚለው ደግሞ መለየት ያንተ ፋንታ ነው የሚሆነው። ከዛ በኋላ ግን market ኡ ክፍት ነው ለሁሉም፣ ጥቁር ነጭ የለም፣ ማንኛውም ሰው መስራት ይችላል እውቀቱ እስካለው ድረስ።
Okay, so ምን አይነት skill ነው የሚፈልገው?
ምን አይነት skill? አሁን ሰዎች specific ያደርጉታል አንዳንዴ። So እኔ video editing፣ graphics፣ motion graphics እንደዚህ ስለምል እንደዚህ ያደርጉታል። ግን ከትንሽ እስከ ትልቅ አለ። ኢትዮጵያ ውስጥ ሆኖ ቢሮ ውስጥ የሚሰራ ስራ እዛ ላይ አለ። አሁን ለምሳሌ ማይገምት ሰው፣ አሁን ኢትዮጵያ ውስጥ ያለ አብዛኛው ሰዎች ቋንቋዎች በጣም ጎበዝ ነን። ከአንድ ሁለት ሶስት ቋንቋ አለን። አማርኛ፣ ኦሮምኛ፣ ትግርኛ ምናምን እንችላለን። እዛ ላይ እንደዛ ይሰራል። ከእንግሊዝኛ የሀገር ውስጥ ቋንቋ በጣም ይፈልጋል።
የሀገር ውስጥ ቋንቋ ይሰራል።
ለምን AI ወደ AI አብዛኛው ህንዶች፣ ቻይኖች ያሰራሉ እንደዚህ። ለምሳሌ አማርኛ ችለ እንግሊዝኛ ችለ ወደ ኦሮምኛ ከቻልክ ሶስት ቋንቋ ቻልክ ማለት ነው። ስለዚህ እንግሊዝኛውን ወደ አማርኛ ትቀይራለህ፣ እንግሊዝኛውን ወደ ኦሮምኛ፣ ከዛ ደግሞ የቀየርከውን ደግሞ አንብብ ትባላለህ። Voice over ድምፅ አሪፍ ከሆነ ታነባለህ፣ ካልሆነ ደግሞ ሌላ ሰው ይሰጣል። ትንሿን like በቃ ምንም እውቀት የለ ዩኒቨርሲቲ ምናምን ገብተህ ሳይሆን በተለምዶ ከቤተሰብ ጋር ምናምን የምታውቀው። ስለዚህ አንተ እንኳን ባታውቅ ጎረቤት ያውቃል ወይ mother ወይ father ሁለት ቋንቋ ያውቃሉ በእርግጠኝነት። ለምን? በቃ ኢትዮጵያዊ ባህል ስለሆነ። ከዛ በተጨማሪ ግን research ኦች አሉ። አሁን ዶክተሮች ምናምን እዛ ላይ የሚሰሩ አሉ። ሄደው ባያክሙም ግን ማማከር፣ የተለያዩ ስራዎችን መስራት ይችላሉ ማለት ነው። Sales ላይ የሚሰሩ email marketing አለ፣ የተለያዩ marketing ኦችን መስራት ይቻላል። Then አብዛኛው ስራ እዛ ላይ አለ። ግን ዋናው ምንድነው commitment ሆኖ market ኡ ምን ይፈልጋል የሚለውን skill አውቆ መግባት ነው የሚሆነው ከነሱ የሚጠበቀው።
Nice። ምናልባት ዛሬ የሚያዩ ሰዎች አሉና ከየት እንደተነሳህ ብናውቅ ደስ ይለኛል።
ትንሽ ዝቅተኛ ማህበረሰብ ውስጥ ነው ተወልጄ ያደግኩት። So ተከራይተን ነው የምንኖረው የነበረው። So የተለያዩ ትምህርት ቤቶች ተማርኩ እስከ 8 እስከ 10 እያልኩ ክሩዝ ገባው። ከክሩዝ በኋላ ወደ ዩኒቨርሲቲ ነው። ግን እዛው ያንን ትምህርት ቤት ስማር hustle ኦች አሉ። ቤተሰብ ለማገዝ፣ ለምን income የለንም፣ እነሱን ለማገዝ የተወሰኑ የተለያዩ ስራዎችን እንሰራለን። Editing መስራት፣ ካሜራም፣ light man ም ሄዶ ሰርጎች ምናምን መያዝ light፣ አዲስ አበባ ላይ ሲሆን survive ማድረግ አለብህ ግዴታ፣ ማንም መጥቶ አያድንህም። ስለዚህ እንደዛ እያደረግን ዩኒቨርሲቲ ተገባ። ዩኒቨርሲቲ ላይም class ኡ አለ፣ ከ class ውጭ ግን ስራው አለ። ስራውም በቃ ዲጄም ዳንስ ማሰልጠን፣ ከዛ ውጭ ደግሞ personal class ኦች፣ የተለያዩ ሰርጎች ሲመጡ ምናምን እንሰራለን። ቀረጻ ደግሞ እዛው ተዋወቅኩና ሰዎችን ካሜራማንነትን ምናምን እንሰራለን። Then ደግሞ ራሱ የራሳችን የቀረጽነውን ደግሞ editing ብዬ እቀበላለሁ። የሆነ ብር ይጨምሩልኛል። ግቢ ወስጄ ደግሞ ሌሊት edit እናደርጋለን ምናምን። Class ኡም ጎን ለጎን ይውል የሚሰራው። እንደዛ እየሰራን ከዩኒቨርሲቲ ወጣው። እንደተወጣው በሁለተኛው ቀን ምናምን እዛው ስንጨራርስ እዛው ተቀጠርኩ። ከዩኒቨርሲቲ እዛው ስለሚያውቁኝ ወዲያው ና እኛ ጋር ተብሎ ወዲያው ስራ ገባን። እንደዚህ የሆነው skill ስላለኝ ነው እንጂ ባይኖረኝ ማንም እንትን አይልም። እዛ ገባው። Almost ከተመረኩ በኋላ እሱ ባህር ዳር የተወሰነ ጊዜ ቆይቻለሁ እዛው ስሰራ። እዛ ቤት ተከራይቼ ቢያንስ አንድ አመት ይሆናል ቤት ተከራይቼ ምናምን፣ ግቢም እያለሁ የተወሰነ ሰዓት ቤት ተከራይቼ ነበር። በዚህ ግን አብዛኛው የረዳኝ ባህር ዳር ዩኒቨርሲቲ ነው። እንዴት ነው የሆነ ብጥብጥ ሲነሳ ምናምን ሰዓት አዋጅ ይታወጃል። 1 ሰዓት ነው መግቢያ ምናምን። የኔ ደግሞ ዲጄነት ሰርቼ ዳንስ አሰልጥኜ ምናምን ሰዓቱ 3 ሰዓት 4 ሰዓት ይሆናል። አስፈቅጄ ምናምን ሴኔቱ ተባብሮኝ ለእኔ ሰዓት ይገፋል። በቃ እኔ ኮራ እያልኩ ነው የሚሄደው ምናምን በዛ ሰዓት hustle ስለሆነ። የሆነ ሰዓት ደግሞ አንዳንዴ shame ይዛል ማጨናነቅም ምናምን፣ አንዱ ላይ ጫና ሲመጣ ለምን ለሱ ይፈቀዳል ምናምን የሚልም አይጠፋም። የዛኔ move out አደረኩ፣ ቤት ተከራይቼ እዛው እሱን እየሰራው ምናምን ጠዋት ወደ class ይገባል። እንደዛ እያደረግን ወጣን። Father ሲታመም ነው ወደ አዲስ አበባ እንትን ያልኩት። ግን እዛው እየሰራው ብር ልክ ነበር። Family ሳይሆን የምቀበለው እኔ መላክ ነው። Class ም እያለ ወደዚህ አዲስ አበባ እኔ የምልከው፣ ለምን ቤተሰብ የለውም። Father ሲታመም መጣው። የዛኔ በቃ ስራ አጥቶኜ እሱን ማስታመም ነበር።
ግን እዛ ያለህ አይከብድም ነበረ ይህን ሁሉ ነገር?
አማራጭ የለማ። አማራጭ ካለ ትበላሻለህ። አማራጭ የለም። እኔ አሁን ካልሰራው አልበላም፣ ቤት የሚልክልኝ የለም። So መላክ አለብኝም። ለ father ኦክሲጅን ነው፣ በኦክሲጅን ነበር ሲንቀሳቀስ የነበረው። ቤት ውስጥ ነው። ኦክሲጅን ከተነቀለ መተንፈስ አይችልም። ስለዚህ ህይወት የለም። ስለዚህ በቃ ብር ማነስ የለበትም።
የሚያሯሩጥህ ነገር አለ።
በቃ እዛ ጋር ሀሳብ አለብህ። እሱ ከሌለ ግን እንደ ጓደኛ መዝናናት ምናምን ሳያምረኝ ቀርቶ እኮ አይደለም፣ ግን በቃ የሆነ ኃላፊነት አለብኝ። የመጀመሪያም ልጅ ስለሆንኩ ማለት ነው ግዴታ። የመጀመሪያ ልጅ እንደዛ ነው። እና so እሱን እያደረኩ አዲስ አበባ እሱን ሳስታምም ምናምን ነበር። So ጓደኛዬን የሆነ ሰዓት አገኘሁት፣ ሻይ ቡና ስንል ከሐኪም ቤት ስወጣ so እንደዚህ እኮ የሚባል አለ site አለኝ Upwork ምናምን፣ እንደዚህ ላይ እየሞከርኩ ነው፣ አንድ ሁለት ስራ አግኝቻለሁ አለ። So እኔም ሞከርኩ። ከዛ ለዛው እያስታመምኩ ማለት እኔ ነኝ አዳሪ፣ so እሞክራለሁ። አንድ ይመጣል ይሄዳል፣ ይመጣል ይሄዳል ምናምን። ከዛ father ካረፈ ከሆነ ጊዜ ምናምን በኋላ አንድ ስራ አገኘሁ። Then ምናምን እየመጣ እየመጣ አሪፍ፣ so ግን በትንሽ ብር ነው ሲጀምር።
ምን ያህል ነበር የመጀመሪያው?
አንዱ ስራ $5 የሚከፈለው እኮ ለስራው $50፣ $100 ምናምን። ግን እኔ በቃ review የለኝም፣ profile ኤ ባዶ ነው። ማንም አያውቀኝም። Skill ኡ አለኝ ግን እዛ ላይ ማንም አያውቅም። ስለዚህ በ5 ዶላር ሰራሁት።
ስለዚህ ግዴታ በዝቅተኛ ነው
መስራት አለብን። ለምን እኔ five star እና review እንዲሰጠኝ ነው። ይሄ ልጅ አሪፍ ነው አሰሩት የሚለውን comment ነው ፈልግ። በዝቅተኛ ሰራው። ስራዬን ሲወደው ደግሞ ጨምሮ ጨምሮ $40 ምናምን አድርጎ ሰጠኝ። ግን so የተለያዩ አራት ስራዎችን አሰሩት ምናምን እንደዛ ተቀበልኩ። ከዛ በኋላ ስራዎች እየመጡ እየመጡ አሪፍ ደረጃ ሆነ። So እኔም አሁን ወደ ኤጀንሲነት ቀየርኩት። So አሪፍ እየሄደ ነው።
ብዙ ጊዜ ቀን ነው ሌሊት ነው የሚሰራው ስራው?
እንደ client ኡ ነው። So እዛ ላይ ስትገባ ብዙ አይነት client ነው ያለው ከብዙ ሀገር። ስለዚህ ሰዓታቸውም ይለያያል። ስለዚህ አንተ ሰለቸኝ ደከመኝ የምትለው ነገር የለም። So አሁን ለምሳሌ ፕሮጀክት ተቀብለህ ወዲያው እንዲደርስ ስለሚፈልግ አለ፣ ወዲያው ደርሳለህ። አንዳንዴ እስከ 8ም እስከ 9ም ትቆያለህ፣ እስከ 10ም ትቆያለህ። ቀን ላይ የተወሰነ ሰዓት ልተኛ ትችላለህ። ስለዚህ client ኡ እንዳለ ነው። የዛን ሰዓት ጀማሪ ስትሆን ደግሞ ይሄ አሁን እረፍት ላይ ነኝ፣ አሁን እኛ ጋር እኮ መሽቷል ልተኛ ነው አትልም። አሁን ስራ ሲል እሺ ብለህ ነው የምትሰራው። ለምን አንዴ build profile build። አሁን ላይ ግን አይ በኋላ ነው የምሰራው አሁን እንደዚህ ማለት ትችላለህ። ለምን በቃ ያውቀዋል ስራህን እንዳለ profile ስለሚገልጽ። የዛኔ ግን በቃ እሷን ለማምጣት ቀንም የለም ማታም የለም ትሰራለህ። የተወሰነ ሰዓት ታርፋለህ።
Nice። ምን ያህል ሙያዎች አሉ?
ኧረ ማን ሰራ የለም፣ ያልሰራሁትን ጠይቀኝ። አሁን video editing እንሰራለን፣ Graphics፣ motion graphics፣ map animation፣ ቀረጻም የተለያዩ ቀረጾችን እንሰራለን። So አሁን ከኛ ከ team ውስጥ ደግሞ website ም የራሳችን team አለ። እነሱ ጋር ደግሞ idea ዎችን creative የሆኑ እንደ UI UX design ላይ idea ዎችን እየጨመርኩ ምናምን ሀሳቦችን እነሱ ይሰራሉ። ከዛ marketing የሚሰሩ team ኦች አሉ። እነሱም የሆነ ድርጅት ሲመጣ የእነሱ እንሰራለን። ብቻ ስራ ከመጣ አንሰራ የሚባል ነገር የለም እኛ ጋር ባንችለውም so እንቀበልና ሰልፈ ሌላ ሰው እንሰጣለን። So ኔትወርክ ነው የሆነ የሚታወቀው፣ የምታውቀውን ሰው አብረህ ትሰራለህ ነው እንጂ ጉድጓድ ቆፈራም ቢሆን አይ ከዚህ በኋላ ማለት አይመስለኝም። ስለዚህ የምታውቀው ሰው ይኖራል፣ የሆነ ሰው በቃ የሚሰራ ሰው የምታውቀው ይኖራል። ስለዚህ ከተቀበልከው ሌላ ሰው ከሚሰራው አንተ ብትሰራው normal ነው እና የምታውቀውም ሰው ቢጠቀም።
Skill ነክ ስራዎች ላይ rejection ኦች እና failure ዎች ያጋጥማሉ።
ግድ ነው።
እኔ ትዝ ይለኛል የመጀመሪያዎቹ ስራዎቼ ላይ rejection በጣም ብዙ ነበረ። በቃ አችልም ምናምን፣ ሂድ ወደዛ፣ ደግሞ እችላለሁ ብለህ ነው የምታወራው ምናምን በቃል ሁላ ማለት ነው። እንደሱ አይነት ነገሮች ሁሉ አጋጥሞኝ ያውቁ ነበረ። ምን ምን rejection ኦች ወይንም በጣም ትልቁ rejection ምን ነበረ?
እኔ reject በመደረግ አንደኛ ይመስለኛል። እንዴት ልበል ያልገብ አሁን ዳንስ እዛ ባህር ዳር እያለሁ event ኦችን ማግኘት ለማዘጋጀት እንሞክራለን። So አንድ ሁለት event አዘጋጅተናል። ከዛ የሆነ event ላይ ምናምን ስፖንሰር እንጠይቃለን። So sponsor mutual benefit ነው ለእነሱም ተደረገ። So ተፈርሞ ተፈርሞ አንዱ ሄድና አንተ ደግሞ የሆነ ሰውነቴም ይዛል፣ አንተ ደግሞ ምንድን ነው የምትሰራው ሂድ ውጣ ምናምን ብለው ወረቀቱን ይቀደዋል። So አንድ ፊርማ ቀርቶት የተለያዩ ብር ሺዎች በቃ እንደዛ ትባላለህ። ግን በቃ normal ነው፣ ትሰራለህ፣ ሌላ ትሰራለህ። እንደውም አሁን ሚዲያ ላይ ከወጣ በኋላ ራሱ እንደዛ ያደረገኝ ሰዎች ደውለዋል። እንዴ እንደዚህ ትሰራለህ እንዴ እንደዚህ ነው እንዴ ምናምን ብለው reject ያደረጉ ሰዎች ደውለዋል። ከዛ Upwork ላይ እንኳን ኦንላይን ስራው ላይ profile ብገባ የተወሰኑ ስራዎች ነው ያሉት። So best የሚባሉ client ኦች long term ነው የምንሰራው እንጂ ከዛ ውጭ proposal የላኩት ዝም ብዬ ያመለከቱ እንኳን ቢሆን ከ200 ከ300 ያልፋል። ያመለከት ነው reject reject በቃ ሌላ ሰው እየመረጡ አንተ አትሆንም እያሉ ግን ትሆናለህ ብሎ ያመጡት ደግሞ የተወሰኑ client ኦች ግን more invest የሚያደርጉ ማለት ነው። እና reject normal ነው። ወጣቱን በተለይ ጀማሪ ከሆንክ ማንም አያውቅም። ስለዚህ reject ተቀብለህ so ግን ራስን ማሳየት አለብህ። So ራስን ስታሳይ ግን ይመጣል። በፊት ስሞክር የነበሩ ቦታዎች የተከለከልኩት አሁን ላይ ና አብረን እንስራ ምናምን ብሎ opportunity ራሳቸው ያቀርቡልሃል። ግን የዛኔ reject አንተማ ምን ትችላለህ ምናምን፣ ግን እስካላሳይ ድረስ ደግሞ ማንም አያውቅም። በእነሱም አትፈርድም። አንዳንድ በእነሱ side ስትሄድ እነሱ የሆነ ነገር win ቶሎ ይፈልጋሉ። ስለዚህ ጋር ደግሞ ሌላ ሰው ያሸነፈ ሰው አለ ቀድሞ ከአንተ። ስለዚህ የራስን ጊዜ ጠብቀህ አንተ ማሸነፍ ነው ማለት ነው። ከሌላ ሰው ጋር ለመፎካከር ነው። ከተፎካከርክ ችግር ነው። እኔ ከአብርሽ ጋር መፎካከር ከሆነ ችግር ነው። አንተ የመጣበት የራስ መንገድ አለ።
እኔ የመጣሁበት መንገድ አለ። ስለዚህ ከአንተ ጋር ስፎካከር አንተ ካሸነፍከኝ ቅስሜ ተሰብሮ ምናምን ልወድቅ ነው። ካሸነፍኩ ደግሞ ጢባር ምናምን ጉራ ልጎርርብ ነው በቃ አሸንትም ምናምን። ስለዚህ ከራስ ጋር ተፎካከር። በቃ ያለፈ ማንነትን ለመቅደም ለማለፍ ራስ ላይ ራስን ለመለወጥ ከሰራ reject ኡንም ምኑንም ታልፈዋል።
Nice. So የሚጠበቅ ነው የመጀመሪያው።
Normal ነው ተባለ።
Okay፣ ግን ከምን ያህል rejection ኖች በኋላ ነው ለራስህ እንዴት ነው አንዳንዴ proof ማድረግ እንፈልጋለን። So መጀመሪያ ለራስህ proof ያረክበትን ጊዜ ታስታውሰዋለህ?
እኔ አሁን እንዴት ነው በቃ reject ሲመጣ በቃ ትተዋለህ ትተዋለህ፣ ግን ሲደወል ለካ እየሰራው ነው ትላለህ። የሆነ reject ያደረጉ ሰዎች ደውሎ እንዲህ አብረን እንስራ ምናምን ሲሉ ለካ እንደዚህ ላይ ደርሻለሁ። የዛን ካለበዛ ግን በቃ አንተ መሯሯጥ ነው። ሰው የነገ ከትላንት ዛሬ ለመሻል የምትሄደው ከትላንት ዛሬ ለመሻል የሆነ ነገር step ለመጨመር ነው። ሌላ ሰው የምታይ ከሆነ ችግር፣ ሌላ ሰው አይቼ ምናምን እሱ የደረሰበት ችግር ነው። ለምን አመጣጣቸው አንድ አይደለም። የእሱ life style ያንተም ግን በራስህ የተሻለ የተሻለ እየሰራ ከሆነ ስትለውጥ ታውቀዋለህ። ስለ አንተ ማውራት ይጀምራል። የዛን ጸጥ ብሎ የነበረ እንትን መንጫጫት ይጀምራል። So ለምን እየሰራ ስለሆነ ነው። ዝም ብለህ ከተቀመጥክ ግን ማንም ስለ አንተ care የማይሰጥም ምንም እንትን አይልም። ከሞከርክ ግን መሳካቱ ደግሞ አይቀርም።
ብዙ ሰው ስኬት ይፈልጋል።
አይፈልግም።
ምንም ተፈጥሯዊ ነው። So ከስኬት በኋላ ግን ያንን ደግሞ ይዞ መቆየትና ማስቀጠል ደግሞ አለ። አንዳንድ ጊዜ ማሳካቱን ነው የምንፈልገው። መኪና መግዛት፣ የሆነ ቢሮ መክፈት፣ ዩቲዩብ መጀመር እንደ ትልቅ ስኬት ነው ብዙ ሰው መጀመሯል። Fail አድርጎም ድጋሚ እኮ ልጀምረው ትችላለህ ምናምን ብዙ ነገሮች አሉት። እና አንተ ስኬታማ በቃ አሁን ስኬታማ ሆኛለሁ ብለህ ከደረስክ በኋላ ያጋጠሙ ፈተናዎች ነበሩ?
So የኔ ዩቲዩብ አሁን 100,000 ምናምን አልፏል። እሱ ያለፈው ከተከፈተ ግን 6 ዓመቱ በፊት ነው።
የምርህን ነው?
ከ6 ዓመት ሙሉ ሰራበት ነበር።
6 ዓመት?
ሰዎቹ ምን አረ እየቀለድክ ነው ምናምን አሉ። ግቡና ዩቲዩብ የተከፈተበትን ቀን ያሳያል። ዩቲዩብ መቼ እንደተከፈተ ይዩታል። So 6 ዓመት ሙሉ እዛ ዩቲዩብ ላይ ስለፋ ነበር። So አሁን ነው እንደዚህ boost ያደርገው። የጊዜ ጉዳይ ነው፣ ይከፍላል። እና
6 ዓመት ግን እንዴት ቆየ?
ስራ።
Yeah፣ ግን የሆነ ውጤት እኮ ማሳየት አለበት።
እንዴት ነው መሰለህ እኔ ማምነው so የሆነ ፈጣን የሆነ እንትን ላይ አላምንም። በቃ ፈጣንም ከሆነ አሁን Upwork online ኑ build ያረኩት ነው። ከዚህ በፊት build ያረኩት skill ነው፣ የለፋውበት skill ነው ቶሎ success ያደረገኝ። So በአንድ ዓመት ውስጥ እንደዛ የተፈጠረ ግን ስለፋበት ስለነበር ነው። ዩቲዩብ ግን አላውቅም፣ የሚነግረኝም ሰው የለም። Guide የሚያደርገ እየሞከርክ ነው። Copyright sound ትያዛለህ ምናምን እንደዚህ የሚባል ነገር አለ፣ ታጠፋለህ ምናምን፣ የሆነ strike ይገባል፣ ማይሆን ፎቶ የሆነ ካስገባ የሆነ ነገር ታወጣለህ፣ ታጠፋለህ። ቀስ በቀስ ሰውም አያውቅም ለምን ብሎ ያል ስጀምር ምናምን እንዴት ናችሁ ናትናኤል ተፈሪ ይባላሉ ምናምን ብዬ ጀምራለሁ። ምን አገባኝ ብለህ ለምን አያውቅም። ስለዚህ ቀስ በቀስ ራሱ build ይሆናል፣ ግን ዋጋ ያስከፍላል። እሱን ማመን አለብህ። ሰው ቶሎ በቃ አሁን አብዛኛው ስልቹ የሚሆን የሆነ ነገር ይጀምርና success ኡን ወዲያው ይፈልጋል። በቃ 1000 view፣ 1000 subscribe፣ 10,000 view ምናምን በአንዴ እንዲመጣ ይፈልጋል። ግን እንደዛ አይመጣም። እየሰራም መውደቅ አለ። Fail ሲያደርግ ግን አንተ በቃ ተስፋ ሳትቆርጥ የሆነ target የምታስቀምጠው target ከሆነ ውጤት ጋር መሆን የለበትም። ካለበዛ በቃ እሷን ስታመጣ ለዚህ ነው ወይ ትላለህ። ግን የሆነ ትልቅ የማይሰበር ጎል ካለ እዛ ላይ ስትደርስ ለመድረስም እንትን ለማለትም ትለፋበታለህ ማለት ነው።
ግን 6 ዓመት ስትቆይ ምን ነበረ እንድትሄድ የሚያደርግህ?
እንዴት ልበል፣ እዛ 6 ዓመት ስንጀምረው content ኡ ማስተማር ነበር። So content ኡ ስለዚህ ማስተማር ነው። በቃ የሚማር ሰው የሚማር የለም፣ ትሰራለህ።
የሚማር የለም።
መማር በቃ የገባ ሰው ይማራል። አብዛኛው ግን አይገባም። አንድ ሰው ሁለት ሰው ነው። ግን በቃ ትቀጥላለህ። So content ኡ የሚማር ነበር። የዛኔ ግን የኪነ ጥበብ ነበር ሳስተምርበት የነበር። So art ላይ ነበርኩ ያለሁት። So ዳንስ ማሰልጠን ምናምን ነው። So ከዛ ውስጥ ደግሞ ቢሮ ሰርተው ምናምን ወገባቸው እንትን ብሎ ምናምን የሚመጡ አሉ። እነሱ ምናምን ነው ቪዲዮች እየሰራን እንለቃለን። So ስለዚህ እዛ ጋር እየሰራው ስለሆነ እዚህ ጋር በቃ ዝም ብለህ መልቀቅ ነው እንጂ ከዛ በፊት ሁለት ቻናል ምናምን ተዘግቶብኛል። Copyright strike ከአንዳንድ ተልኮብኝ ደግሞ በአንዴ ነው የተላከው። ሲለቅ ምንም አልተባለ።
ምን ያህል እንትን ሄዶ ነበር?
አይ ትንሽ ነው የዛኔ ማያውቅ ይኸኛውን ምን የዛኔ normal እና በቃ ይሄዳል። ከዛ ግን ይዘጋል። So ምንድን ነው ብለህ ከፍታለህ። ከዛ አሁንም በሆነ በኩል strike ልኩብሃል፣ ይዘጋል። So ይሄኛው ግን ከዛ ትማራለህ ትማራለህ፣ ከራስ ነው የምትማረው። ማንም እንትን የሚል ነገር የለም። አሁን ላይ ግን አብዛኛው ትላልቅ ፖድካስቶች አሉ፣ እንደዚህ እንዳንተ አሪፍ ፖድካስቶች አሉ፣ የተለያዩ tutorial ኦች አሉ። እነሱን እያልክ ቢያንስ የሰውም experience እየመጣ ሲነግርህ እንደዚህ አለ ብለህ ትሄዳለህ። የዛኔ ግን ማንን እንትን ትላለህ።
So አሁን ሰዎች ስለ ናቲ ሲያስቡ የሆነ የሚያስቡት ነገር አለ። እሱ ላይ ደግሞ ያንተ ንግግር ደግሞ ሲጨመርበት ደግሞ አእምሯቸው ውስጥ የሚስሉት የሆነ አይነት ናቲ አለ። የሆነ ጊዜ ላይ በቃ በወር ነው በቀን ነው ሚሊዮን ምናምን ብለህ ያወራህበት።
አሁን በ9 ወር አሁን post የተደረገው በ9 ወር ሚሊዮነር የሆነው ተብሎ እንትን ተብሎ ነበር።
ሰው መጀመሪያ የሚያየው ነገር አለ። ከዛ በኋላ አእምሮ ውስጥ የሚስለው ነገር አለ፣ የሚያስቀምጠው ቦታ አለ። Physically ሲያገኙ ምንድን ነው የሚያስቡትና የሚሰጡ አስተያየት?
ከባድ ነው። Like አይጠብቁም። እኔ አሁን ትንሽዬ ነኝ physically ምናምን፣ ግን አይጠብቁም። የሆነ በቃ ትልቅ ሰው ምናምን እንትን ምናምን ያለ ነው የሚጠብቁት። ምክንያቱም ለምንድን ነው፣ ኦንላይን ሲባል አብዛኛው ሰው ጋር የሚመጣ scam፣ መጭበርበር ምናምን ነው። ከዛ እኛ ጋር ሲመጡ ደግሞ የሆነ ነገር የሚያዩት ነገር አለ። So አብዛኛው ሰው አያምንም ሲመጣ፣ ምንም ጥያቄ እዚሁ ስነግርህ class ላይም ሲመጡ ከፍለው ሲግመሩ አያምኑም። So የመጀመሪያ class ኣችን የሚሆነው እንደዚህ ይሰራል፣ እየከፈቱ የራሴን account እንደዚህ ነው እዩት፣ እንደዚህ ነው። So እንደዚህ ከሄዳችሁ scam ነው፣ እንደዚህ ሂዱ፣ እንደዚህ ነው የሚሆነው ብለህ so መጀመሪያ ያለውን ውስጡ ሳያምን የመጣውን ማስተካከል ነው። ከዛ በኋላ ግን succeed ሲያደርገው ለምሳሌ አሜሪካ ላይ አንድ እህታችን so ልጇን እያሳደገች አሁን ቤት ነው ያለሁት ኦንላይን መስራት ፈልጋለሁ ብላ ተመዘገበች። Then class ኡ እንደዚህ አላምንም እስቲ ጉድህ ልየው ብዬ ነው የሚባል ነገር አለ። So ተመዘገበች፣ class ኡን ጨረሰች። So class ኡን የ Upwork ላይ ይገባሉ እንጂ አሁን ለጭማሪ plus እንሰጣለን። So Upwork ላይ እንግዶችን ትጋብዛለህ፣ የእነሱም experience አለ። So በ class ኡ ካለቀ በሶስተኛው ቀን ሁለት ስራ አገኘች Upwork ላይ። ዩቲዩቧ በሳምንት 1000 ሆነ። ዩቲዩብ ማለት YouTube automation faceless AI ሙሉ የተሰራ ማለት ነው። እንደዛ አለ እና so እንደዛ succeed ስታደርግ ወዲያው group አለ። So class ኡ ካለቀ በኋላ አይበተንም፣ group ይዘጋጃል። So እዛ group ላይ እንትን ስትል ሌላውን more ለካ ይሰራል ምናምን። So በእኔ እንትን የሆነ የተጠራጠሩም በሆነ እንትን ይላል፣ ግን እዛው አብሯቸው የተማረ ሰው ደግሞ ሰርቶ ሲያሳያቸው ደስ ይላል። እነሱ አገኘች፣ ከዛ ላይ ሌላ ሰው ደግሞ ወዲያው እዛው ያገኛል። So እንደዛ ሲሆን more trust build እየደረገ ይመጣል። ግን አሁንም ኢትዮጵያ ውስጥ የሚቀረን ነገር trust ነው እና information ደግሞ ርቀን ኦንላይን ስራ ላይ አሁን በቅርቡ እንኳን meme coin ተብሎ ትራምፕ coin ለቆ ነበር። Information ባለማግኘታችን ኢትዮጵያ ውስጥ በጣም ብዙ ሚሊዮን ማፍራት የሚቻል ነበር። ለምን አሜሪካ ላይ ለሊት 9 ሰዓት ነው I think coin ኡ የተለቀቀው። So በትንሽ በ100 ዶላር ምናምን የገቡ ሚሊዮነር ሆነዋል በዛች በሰዓታት። እኔ እንኳን ትንሽ ዶላር አግኝቻለሁ ብዙም ባይሆን፣ ግን ጠዋት ነው የሰማሁት ትዊተር ላይ post ከተደረገ። ግን meme coin ኦች እንደዚህ information ነው ኢትዮጵያ ውስጥ ችግሩ። ለምን በቃ ከዓለሙ ርቀናል አብዛኛው ነገር። ለምን ዩቲዩብ እንኳን ኢትዮጵያ ውስጥ አይከፍልም፣ ቲክቶክ ምናምን የተለያዩ ነገሮች እንደዛ ስላደረግን information ስለሌለን ዋጋ እያስከፈለን ነው። ግን አንዳንድ እንደዚህ እኛ የምንሰጠው እናንተ የምንሰጡትን እንደዚህ እየሰሙ ቢያንስ ቀረብ ቢሉ እና እምነታቸውን build አድርገው፣ ግን እኔም ናቲ ሰጠ ብሎ ዝም ብሎ መቀበል ሳይሆን፣ አብርሽ ሰጠ ብሎ መቀበል ሳይሆን check ማድረግ። So እንደ አብርሽ እንደዚህ ብሎ ናቲ እንደዚህ ብሎ፣ ስለዚህ check አድርጎ ለካ አብርሽ ትክክል ነበር ብሎ መስራት ማለት ነው። በራሱ የሚሆነ ነገር ቢያይ more succeed ይሆናል። ስለዚህ ናቲን ሲያይ ናቲ እቺ ልጅማ ይህ ልጅማ ምናምን እንደዚህ ሆኖ እንዴት ይናገራል ምናምን ከሚል so እኔ የተናገርኩትን ተቀብሎ ራሱ ቢያይ physically ምናምን አይቶ judge ከሚያደርግ ማለት ነው። እንደዚያ ቢሆን አሪፍ መሄድ ይችላል።
ስለ freelance እናውራ እስኪ። በጣም ብዙ ሰው ይፈልገዋል። በቃ freelancer ሆኜ እኮ ብሰራ ምናምን ይለዋል። Freelancer ሆነው successful የሆኑ በጣም ብዙ ሰዎችን እናውቃለን። በዛው ልክ ደግሞ freelancer ሆነው homeless የሆኑትንም ደግሞ እናውቃለን።
ምንም ጥያቄ
ቤት አልባ፣ ስራ አልባ ምናምን ሆነው ራሳቸውን እስከ መውቀስ፣ ስራ አጣን ብለው እስከ መማረር የደረሱ ሰዎችንም ደግሞ እናውቃለን። መጀመሪያ freelance ማለት ራሱ ምን ማለት ነው? ምክንያቱም ይሄንን ፕሮግራም የሚያዩ በጣም ብዙ አይነት ሰዎች ናቸው ያሉት እና freelance freelance እኔማ በቃ freelance ሆኜ ነው የምሰራው። አንዳንድ ሰው ደግሞ እኔ freelancer ነኝ ምንም ነገር ምናምን ይልሃል እና ምን ማለት ነው?
Freelancer ን የሆነ ጠቅለል አድርገን እንያትና ከመጀመሪያው freelancer ነኝ ስል አንደኛው በቃ ስራ እየፈለግኩ ነው። ስራ ስፈልግ ግን እንዴት ነው፣ ከአንድ ሁለት ከሶስት በላይ ፕሮጀክቶችን መያዝ ይችላሉ። ገደብ አለው። አሁን ቢሮ ስገባ በቃ የአንድ ድርጅት ነው የምትሰራው የተወሰነ ነው። ግን freelancer ከሆንክ አንተ አቅሙ እስካለ ድረስ ሶስት አራት ድርጅት መያዝ ትችላለህ። ፕሮጀክቶች እንደ ልብ መያዝ ትችላለህ። እሱንም ደግሞ አንተ በፈለግከው ሰዓትና በፈለግከው ቦታ ነው መስራት የምትችለው። ፕሮጀክቱን በ deadline እስካደረስክ ድረስ ማንም ተቆጣጣሪ የለብህም። ስለዚህ ራስን መግዛት አለብህ፣ ራስን ማስተማር አለብህ። ማንም መጥቶ እንደዚህ አድርግ አይልም። So እኔ እዚህ ጋር አንተ ከአንተ ጋር ስሰራ so ናቲ ይህንን እኮ እንደዚህ ብታደርገው ልትለኝ ትችላለህ። እዛ ጋር ግን የለም። አንተ ራስህ ነህ ለራስህ ያለው ዋጋ ትከፍልበታለህ። ከዛ ደግሞ freelancing ውስጥ አይገባም። የምመክረው ነገር ዘላችሁ አትግቡ please።
Step ኦች አሉት።
አብዛኛው ሰው ይገባና ከዛ ወዲያው ይወጣል፣ ይገባና ይወጣል። So ተቀጥራችሁ ብትሰሩ፣ so ተቀጥረ መስራት በጣም ወሳኝነት አለው። እኔም ስላረኩት so አብዛኛው ተቀጥሮ ያልሰራ ሰው portfolio ላክልኝ ብትለው ዝም ብሎ አይነት portfolio ነው የሚልክልህ፣ የሆነ free የሆነ portfolio የለውም። ተቀጥረህ ስትሰራ ግን ታየዋለህ እንዴት edit እንደሚደረግ፣ እንዴት team build እንደሚደረግ፣ እንዴት ነው structure ኡ፣ እንዴት ነው አካሄዱ የሚለውን ታውቃለህ። ስለዚህ freelance ብቻህን ስትሆንም በቃ እዛ ጋ የተማርከው እውቀት አለ፣ ራስህ ላይ apply ማድረግ ብቻ ነው። ከአንተ እንትን ምንም የምትፈላሰፈው ነገር አይኖርም። ለምን አይተዋል እዛ ጋር ተቀጥረህ፣ so እዚህ ጋር ታመጣዋለህ። ብትማር ዩኒቨርሲቲ የትም ብትገባ ያንን ትምህርት አያስተምርም። እንዴት ድርጅት build እንደምታደርግ፣ እንዴት ሌላው ነገር ሊሆን ይችላል። ስለዚህ ተቀጥራችሁ ስሩ። ተቀጥራችሁ እየሰራችሁ ደግሞ move out አታርጉ በአንዴ። ችግሩ አብዛኛው ሰው በቃ ትቶ በቃ አሁን freelancer ነው ሆኖ ምናምን በሞራል ይወጣና ቁጭ ይላል ስራ ፍለጋ። ስለዚህ እየሰራችሁ ተቀጥራችሁ so ጎን ለጎን መሞከር፣ so ያ ነገር በሁለት እግሩ እስከሚቆም፣ so አንድ ስራ እስከምታገኝ ሁለት ስራ። ስለዚህ ያ ነገር የሆነ አንድ ወር፣ 2 ወር፣ 3 ወር በደንብ አድርጎ የሚያኖር ብር ሲመጣ so move out ታደርጋለህ። So ያንን ብር ይዘህ ሌላ ስራ ትፈልጋለህ። ካለበዛ ግን እዚህ ጋር ምንም ነገር ሳትሰራ በባዶ ሜዳ ገብተህ መሯሯጥ ነው የሚሆነው። የሆነ ነገር build አድርገህ ከሆነ ግን so ስትገባ እሷን ማስፋት ነው ከአንተ የሚጠበቀው ማለት ነው። So እንደዚህ አይነት ቴክኒኮችን ቢጠቀሙ በጣም ወሳኝ ነው freelancing ላይ ከመግባታቸው በፊት።
Freelancer ነኝ ብሎ አንድ ሰው ሲያወራ ምን ምን ነገሮችን ማሟላት አለበት ያ ሰውዬ?
Skill ሊኖረው ይገባል። Skill ኡን ደግሞ run የሚያደርግበት የተለያዩ material ኦች ሊኖሩ ይገባል።
ለምሳሌ?
ኢንተርኔት፣ ላፕቶፖች። አሁን ምን አጋጥሞኛል፣ በቃ freelancer ነኝ መስራት እችላለሁ አለ። So interview online meeting ነው የምታደርገው። ስትጋብዘው ኔትወርክ አይሰራም። በየትኛው ኔትወርክ ነው ያንተን ፕሮጀክት ሊሰራል የሚችለው? ስለዚህ የኛውን ታስወጣዋለህ። በቃ skill ኡ በጣም ጎበዝ ቢሆን በቃ ያለውን ኢንተርኔት facilitate አድርጎ ማዘጋጀት አለበት። ስራ ካገኘው በኋላ ኢንተርኔትን ያስተካክላሉ ምናምን የሚል ሰውም አለ። መጀመሪያ interview አስተካክል እንጂ ስራ እንድሰጥ ስመጣ ኢንተርኔት ከሌለ ታስተካክላልኛል ብዬ በተስፋ አልሰጥም። ለምን እዚህ ጋር ብሎ የሚጠብቅ ሌላ ሰው አለ። ለምን ሁሉ ነገር አዘጋጅቶ ከኢትዮጵያ ውጭ ራሱ ያሉ ኢንዲያ ምናምን client ኦች መጥቶ ሲያወሩ ያስቀነዋል። ኢንተርኔታቸው ፍጥነታቸው እና ብሎ እንዴት እንደሚጠብቁ ስራውን በቃ ሲመጣ እነሱ ውስድ ነው የሚያደርጉት። ለምን ቁጭ አድርገው በቃ ሁሉ ነገር አመቻችተው ነው የሚጠብቁት። እኛ ጋር ግን በቃ ሳገኘው እንትን እላለሁ ምናምን እንላለን። እሱ ነገር መሆን የለበትም። Skill ኡንም አንተ ready ሆነህ ራስህ ላይ ሰርተህ ሁሉ ነገር ready ሆነህ ከመጣ ስራው ሲመጣ አያልፍም። ግን ራስን ready ሳታደርግ ስራው መጥቶ በቃ እያየው ነው የሚያልፍ፣ ሌላ ሰው ይበለዋል። አንተ ዝም ብለህ ታላምጣለህ። ትልቅ ብር ሆነ ትንሽ ብር ግን ራስህ ላይ በደንብ መስራት አለብህ። Mentally ም ሊሆን ይችላል፣ physically ም ሊሆን ይችላል፣ skill ላይም የተለያዩ material ኦች ላይ ራስህ ላይ በደንብ invest ማድረግ አለብህ።
ስለዚህ ዝም ብሎ አይገባም።
አዎ።
በአጭሩ።
ተዉ እንዳትገቡ ዝም ብላችሁ።
ቅድም ስለ freelance እያነሳህ ራሱን ማቆም አለበት፣ መጀመሪያ ብቁ መሆኑን ማረጋገጥ አለበት። Maybe ግን freelancer ኦች ጋር ምንድን ነው የሚያጋጥሙ ነገሮች ያሉ ይመስለኛል። ለምሳሌ ፉክክር ውስጥ መግባት፣ ራስን ዝቅ አድርጎ መመልከት፣ ራስን ዝቅ አድርጎ መመልከት ብቻ ሳይሆን ደግሞ አቅምን አለማወቅ፣ አንዳንዴም እንደዚህ እንደዚህ አይነት ነገሮችን እመለከታለሁኝ። እና ከእንደዚህ አይነት ሁኔታዎች ወጥቶ በቃ ውጤታማ የሆነ freelancer ሆኖ ለመስራት ምን ማድረግ አለበት ያ ሰው?
እንደዚህ አይነት ሰዎች ያጋጥሙኛል አብዛኛው class ላይም። So የምመክራቸው ምንድን ነው፣ በቃ skill ኡ አለኝ ግን እችለዋለሁ አልችለውም ብሎ ይፈራሉ። So እችለው ይሁን ያን ነገር በራሳቸው አለመተማመን ነገር ይመጣል። So ምንድነው የመጀመሪያ suggest ማድረጋቸው፣ ምን ዘርፍ ላይ ነው የምትሰሩ? So editing ላይ ከሆንክ እስቲ በጣም ጎበዝ የምትለውን editor ጥራልኝ እለዋለሁ። So የእሱን ፕሮጀክት አምጣውና እሱን እያየ እስቲ copy paste አድርገው ትችለዋለህ ወይ? So አዎ እኮ እችለዋለሁ ይቀላል ነው ብሎ ሰርቶ ያሳያል። ታዲያ ለምንድነው በራስህ ማትተማመነው? ያ ሰው በቃ እተማመናለሁ ብሎ ሰርቶ አሳይቶ እዚህም መስራት ይችላል፣ ግን confidence ነው ያጣው። ስለዚህ ያንን confidence build የሚያደርገው ሌላ ሰው በቃ ታምር የሚመስለውን ነገር ሌላ ሰው ቪዲዮ ላይ አይቶ የአብርሽን ቪዲዮ መስራት እኮ እችላለሁ ግን ምችል አይመስለኝም ብሎ ፈራ ተባ ካለ እስቲ የአብርሽን ቪዲዮ ያምጣው። So የሆነ segment ኧን ቆርጦ ያመጣና edit edit አደረገውና ትሰጠዋል። So እንዴት ነው አሪፍ ከሰራ ስለዚህ አሁን በቅተሃል ማለት ነው። ራስንም አለመፎካከር ከሌላ ሰው ጋር። ያ gaming ሊኖሩ ይችላል፣ አንተ normal PC ሊሆን ይችላል ወይ ስልክ ሊኖሩ ይችላል። So በስልክም መጠቀም ባለ ነገር material ኡን ባለ ነገር መጠቀም። So አሁን በ PC ሲደረግ አሁን ለምሳሌ ትላልቅ 4K ምናምን ሲቀረጹ proxy የሚባል ነገር አለ። So PC ስለማይችለው quality ን proxy ውን ቀንሰህ ነው የምትሰራው። ያ ምንድነው በቃ fancy ነገር የለኝም ስለዚህ ባለኝ ነገር ልስራ ነው። ከሌለ ደግሞ በስልክም ያለን material በደንብ አድርገን መጠቀም፣ skill ኡንም በደንብ አድርጎ ማወቅ፣ so technical ነገሮችንም በደንብ ማወቅ። ከዛ በተጨማሪ ደግሞ ምን አይነት ቴክኒኮች አሉ እኛ የምንጠቀመው? የውጭ social media እንከፍታለን በውጭ ስም፣ then ታዋቂ የሆኑ ሰዎችን social media ላይ እንመርጥና እነሱ edit ያደረጉትን ቪዲዮ እንወስዳለን። So እሱን ራሳችን re-edit እናደርገዋለን።
Edit እናደርገውና before እና after ብለን post እናደርገዋለን። So እንዴት ነው comment ኡ ሰዎች እዛ ጋ ያላቸው ሰው ራሴን test ላደርግ አይደል? So የሰዎች አስተያየት ይምጣ። ለራሴ perfect ያልኩት ለሰው መጥፎ ሊሆን ይችላል። ከዚያም ያም content creator አሪፍ ነው ብሎ post ሊያደርግ ይችላል። Then ደግሞ ስራን በዛው ልታገኝ ትችላለህ።
International የሆኑ content ኦችን ማለት ነው።
Yeah፣ አብዛኛው በኋላ እናወራበታለን። Faceless እንደዚህ የሚሰሩ በዛ ነው test የምናደርገው። ለምን አሪፍ ነኝ ብዬ አሪፍ ላልሆን እችላለሁ፣ አሪፍ አይደለሁም ብዬ ደግሞ አሪፍ ሊሆን ይችላል። So ያንን የምታውቀው ሌላ ሰዎችን እየጠየቅን ነው። ለምን አሁን freelance ሆነናል። So አንድ team ውስጥ ብንሆን ግን so አንተ እኮ ይሄ ነገር አሪፍ ነህ፣ እቺ ነገር አስተካክል የሚመክረኝ ሰው ይኖራል፣ እንደ ታላቅም እንደ ወንድም። ኦንላይን ላይ ከሆነ ግን ትንሽ ስለሚከብድ፣ ስለዚህ ለ audience ኡ ስጠው፣ ለ community ው፣ community ው judge አድርግ፣ so ይሄን አስተካክል፣ ይሄን ብታደርገው ይመጣል። ደግሞ community ላይ ስትሰጠው feedback ይመጣል። እስቲ ይህችን ነገር ብታስተካክለው፣ ይህችን ብታስተካክለው ይመጣል። አሁን የኛም community እንደዛ አድርገነዋል። So የሆነ ሰው ይሰራል፣ post ያደርጋል፣ ይችን ነገር ብታስተካክላት፣ ይችን ነገር ብታስተካክል። ስለዚህ ያ ሰው ቀን በቀን እየተማረ ይመጣል ማለት ነው። እንደዚህ አይነት ቴክኒኮች የሚጠቀሙ አሪፍ ይሆናል።
ለምንድነው freelancing የሚመረጠው?
አንድ እኔ የምመርጠው በተለይ መፍትሄም እያመጣው ነው እነግርሃለሁ። So አሁን ኢትዮጵያ ውስጥ እንዴት መሰለህ፣ አሁን ከቤት ተነስተህ የሆነ ቢሮ ለመሄድ ያለው ትራንስፖርት ስቃይ በጣም መንገዱ crowd ነው። So ለትራንስፖርት አንድ ሰዓት ምናምን ታቃጥላለህ። ስትመለስ አንድ ሰዓት፣ ቢያንስ 2 ሰዓት። So 2 ሰዓት ምን አይነት ስራ ልትሰራ ትችላለህ? እሱን check ማድረግ ነው። So ምን አይነት ውጤታማ 2 ሰዓት productive መሆን ትችላለህ። የጠዋት energy በጣም ወሳኝ ናት። ጠዋት ላይ ሁላችንም energy አለ። So እሷን በመንገድ ሙቀት ምናምን ፀሐይ አቃጥሎ ከሄድክ so ምንም እንትን የለው። Then ደግሞ ሶስት አራት ፕሮጀክት handle ማድረግ ትችላለህ። ስለዚህ አንድ ሰው ጋር ብቻ ከሆነ የሚከፈል የሆነች ብር ካለች እሷ ብቻ አይሆንም። ስለዚህ ሰዓትን ራስ manage ማድረግ የምችል ከሆነ ሌላ ፕሮጀክት ሌላ ፕሮጀክት እየተቀበልክ so ደህና ብር ማግኘት ትችላለህ ማለት ነው በወሩ። So እንደዚህ አይነት ፕሮጀክት መስራት ትችላለህ። አሁን ለዚህ እሱን አስበን so የአሪፍ ጌት የሚል www.arifgate.com የሚል ፕሮጀክት ጀምረናል። So በቅርቡ launch ይደረጋል። እዛ ላይ ኦንላይን ስራ ብቻ፣ የቢሮ ስራ አንፈልግም። ኦንላይን ስራ ማሰራት ለሚፈልግ ሰው እና መስራት ለሚፈልግ ሰው እዛ ላይ በማንኛውም ዘርፍ client ኡ በዛ በኩል post ያደርጋል ስራዎችን፣ freelancer ኡ በዚህ በኩል apply ያደርጋል። So client ኡ የሚፈልገውን qualify ይሆንልኛል ብሎ ያሰበውን ያሰራል። So በዛ facilitate ለማድረግ እየሞከረ ነው እንጂ አሁን በኢትዮጵያ ባለን structure የመንገድ ከባድ ነው። ግን ኢንተርኔቱ ላይ ደግሞ ዲጂታል ኢትዮጵያ ዲጂታል ኢትዮጵያ በሚል አሁን ወደፊት እየሄደ ነው በሚለው concept ነው እንጂ እኔም አለቅሳለሁ በኢንተርኔቱ።
ኢንተርኔቱ አይብስም?
ለምን ከብዙ client ኦች ጋር ተጣልቻለሁ። ለምን በቃ መድረስ ባለብህ ሰዓት አትደርስም። አማራጭ አንተ ሳትችለው ቀርተህ አይደለም፣ ግን ኢንተርኔቱ ነው። እሱን ደግሞ አትገፋም። ከአቅም በላይ የሆነ ነገር ምንም አታደርገውም። ግን ወደፊት ሀገር ነው አሳልፈህ ደግሞ አትሰጥም። ኢንተርኔቴ ነው ምናምን ብለህ ደግሞ እናትናት በቃ የሆነ ነገር ታማካኛለህ፣ ምክንያት ትሰጣለህ፣ የሆነ ብር ታጣለህ፣ ግን ደግሞ በሆነ ነገር ታካክሰዋለህ።
ስለ አሪፍ ጌት እያወራኸኝ ነበርና ምንድን ነው አሪፍ ጌት?
አሪፍ ብለን የመሰረትነው company ያችን። So እዛ ውስጥ ሙሉ ስራዎች እንሰራለን። እህት ኩባንያዎች አሉት የራሱ። So አሪፍ company ውስጥ የ production ስራ፣ የ website፣ የተለያዩ ስራዎችን እንሰራበታለን። Then አሁን ደግሞ በዛ ውስጥ አሪፍ ጌት ብለን ደግሞ ያመጣነዋል። So አሪፍ ጌት ላይ ሶስት አይነት service ኦች አሉ። So የመጀመሪያው service ኮርሶች፣ ማንኛውም ሰው ከየትኛውም ቦታ ሆኖ ኮርስ አዘጋጅቶ post ማድረግ ይችላል። ማንኛውም ሰው ከየትኛውም ቦታ ሆኖ Educational ላይ ሊሆን ይችላል፣ self ላይ ሊሆን ይችላል፣ entrepreneurship ላይ፣ የተለያየ በሚፈልገው ሁሉም category አለለት።
አይነት ኮርስ?
So market ኡን አቅርበንለታል። ማንኛውም ኮርሶችን አዘጋጅቶ ምን ማድረግ ይችላል? Upload ማድረግ ይችላል። Upload ሲደረግ ግን እኛ approve ከማድረጋችን በፊት የምናያቸው check አለ። So quality ውን፣ audio quality፣ video quality፣ curriculum ኡ educational እስከሆነ ድረስ ወጣቱን የሚጠቅም ነገር መሆን አለበት። ዝም ብሎ በቃ አገኘው ብሎ መለቀቅ የለበትም። So እሱን quality እስከጠበቀልን ድረስ market ኡ ክፍት ነው። ለምን እውቀት እያላቸው አንዳንድ ቦታዎች የት መሸጥ እንዳለባቸው ወይ ደግሞ ስለማይታወቁ እንትን ሊሆን ይችላል። So እኛ promote እናደርገዋለን፣ ግን quality የሆነ ነገር ካመጡልን so ኮርስ መጥቶ በዚህኛው side ደግሞ ማንኛውም ሰው መግዛት ይችላል። ሲገዛ ግን ኮርስ የሚያዘጋጀው ሰው በተቻለው መጠን ዝቅተኛ price መሆን አለበት። So ለምን ኢትዮጵያ ውስጥ ነን ያለነው። So ማሰብ ያለበት ወጣቱን ነው። ወጣቱ እንዲለወጥ እያሰበ ከሆነ price ኡም በተቻለ መጠን ዝቅ ማለት አለበት። ኮርሱን ካገኘ በኋላ ደግሞ ያ ወጣት ምን ማድረግ ይችላል? እዛው site ላይ job አለ፣ ስራዎችን እዛው ማግኘት ይችላል። ስራዎችን የሚያገኘው ኦንላይን ብቻ፣ ቢሮ የሚሰሩ ስራዎችን ሳይሆን፣ ሄዶ መስራት ምናምን ሳይሆን ኦንላይን ላይ የቤት ሆኖ መስራት የሚችል ሰው ክፍለ ሀገርም ሆነ ከአዲስ አበባ ውጭ፣ አዲስ አበባ ውስጥም ከኢትዮጵያ ውጭ ሆነ ማንኛውም ሰው መስራት ይችላል።
ኢንተርኔት እና PC እስካለው ድረስ።
እስካለው ድረስ፣ skill ኡ እስካለው ድረስ። Skill ኡን ከሌለው ደግሞ እዛው ላይ እንዲማር፣ እዛው ከተምሮ ደግሞ እዛው ስራዎችን apply እያደረገ ማግኘት ይችላል። ማንኛውም ሰው ደግሞ client ኦች ስራ እዛ ላይ post አድርገው ስራ ካላቸው ድርጅት ሊሆን ይችላል፣ ግለሰብ ሊሆን ይችላል። Outsource ማድረግ ከፈለገ አሁን እኔ ስራ በዛብኝ፣ ስለዚህ እዛው ላይ post አድርጌ ስራ እቀጥራለሁ። So ስራ ስቀጥር መጭበርበር እንዳይመጣ payment system ኡ የሚገርም ነው። So ዋጋ ከተስማማን በኋላ እናንተ ብሩን ለአሪፍ ጌት ያስይዛል ማለት ነው። ስለዚህ 500 ብር ከተስማማን 500 ብር ጀምር ስትለኝ ብር አስይዝልሃለሁ። 500 ብሩን ለአሪፍ ጌት ታስይዛለህ። ስራውን ሰጥቼ ጨርሼ ስሰጥህ approve ስታደርገው ብሩ ይለቀቃል። ስለዚህ እኔም ሳልሳቀቅ እሰራለሁ፣ አንተም ሳልሳቀቅ እንትን ትላለህ። ስለዚህ አይለቀቅም።
Approve ካላደረገው ብር ይመለስለታል።
አዎ። እዛው ላይ አሁን refund ቢጠይቅ ምን እናደርጋለን? Admin part አለን። Admin ኡ ገብቶ ያል so የማን ጥፋት ነው? So freelance ኡን ለፍቼ ቢል በኋላ ችግር ነው። ስለዚህ ያ ደግሞ እንዲ አልሰራልኝም ቢል ገብተን message text እዛው ላይ መጻጻፍ የሚቻል። ስለዚህ ገብተን text እናደርጋለን። ሰው አይተን ለአንደኛው እንትን ይላል ማለት ነው። Then ደግሞ review ም እንዳልኩ five star የተለያዩ አሉ። So ያ ምንድን ነው? Freelancer ኡን ለማበረታታት፣ ማይሆን freelancer ከሆነ ደግሞ፣ skill ሳይኖረው ዝም ብሎ እንትን ያለ ከሆነ ደግሞ ከሆነ እንዲወጣ ማለት ነው።
ሆይ ሆይታ ከሆነ
So review ያልተሰጠውን ማንም አይቀጥርም። በ client ም side ብር አለው ተብሎ ደግሞ ዝም ብሎ እንትን ማለት የለበትም። So ብርም ቢኖረው ግን እሱም review ይሰጠዋል።
Review አለው እሱ።
ለምን ጨቅጫቃ client ስራው ተሰርቶለት አልተሰራልኝ ብሎ የሚያሽ በቃ የሆነ እንትን ከሆነ እሱም review አግኝቶ freelancer ኦች apply እንዳያደርጉ። ስለዚህ ያም ሁለቱም አደብ ይገዛሉ ማለት ነው። So freelance እንደዚህ editing የተለያዩ ስራዎች እየሰራ ስራውን ማፍጠን ከፈለገ የሆነ ሰው ደግሞ asset ያስፈልገዋል። አሁን editing ላይ የተለያዩ template ኦች ምናምን ከፈለጉ ምናምን asset ኦች ከፈለገ እዛው asset ያገኛል ማለት ነው።
ገዝቶ Nice.
እዛው መግዛት ይችላል። እዛው መግዛት ይችላል። የራሱ asset ደግሞ አለኝ ካለ ደግሞ እዛውም መሸጥ ይችላል። ሌላ editor ከፈለገ። So ማንኛውም ስራ ላይ ኮድም ብትለው የትም ገባ
እንዴት ነው approve የሚደረገው? ለምሳሌ የራሱ ባይሆን original ካልሆነ?
Post ሲደረግ ወደኛ ይመጣል። እኛንን approve ስናደርገው ነው ለሁሉም public የሚሆነው። So admin ኡ ነው ያንን ስራ የሚሰራው። So አሁን ለምሳሌ
ተደጋጋሚ አይነት ነገሮች የሉ አይኖሩትም።
እንዳይኖሩ admin ኡ ይቆጣጠራል። ለምን ያንተ እንትን ሌላ ሰው ከገዛ በኋላ መልሶ upload ቢያደርገው ችግር ለምን ያንተ creativity ነው፣ እሱ መጠበቅ ስላለበት እሱን cross check እናደርጋለን። Admin ኡ ሁሉ ነገር ሲመጣ approve የሚያደርገው admin ኡ ነው። So admin ኡ ቁጭ ብሎ እሱን ነገር approve አድርጎ፣ አሁን ቀላል ነው። ጉግል ላይ ገብተው የሆነ ፎቶ እንኳን ቢያመጣልህ ብትሰጠው ተመሳሳዩን ዝርግፍ ያደርግልሃል። ራሱን ማን ምን ምን ስለሚያጣራ እሱን check አድርገን admin ኡ approve ሲያደርግ facilitate ሆኖ ይማራል፣ ስራ ያገኛል፣ digital asset ያገኛል ማለት ነው።
Nice፣ በጣም አሪፍ። So ወጥቷል፣ ስራ ላይ ውሏል ወይስ?
አሁን ያደረግነው www.arifgate.com ብለው ሲገቡ waiting list ነው ያደረግነው። Notify እንዲደርሳቸው ኢሜይላቸውን ስማቸውን ማስገባት ይችላሉ፣ መመዝገብ። Launch ስናደርገው ቀጥታ ሁሉም ይደርሰዋል፣ ይጠቀመዋል። Launch ስናደርገው ባሉት 10 ደቂቃዎች፣ 10 ደቂቃ ነው ያሰብነው። ልንቀንሱ እንችላለን፣ ግን አንቀንሰውም። 10 ደቂቃዎች ውስጥ site ኡን ያገኘ ሰው ኮርስ በነፃ ነው የሚያገኘው። 10 ደቂቃ ይለቀቅና 10 ደቂቃ ላይ ሁሉም ኮርሶች ነፃ ናቸው። እያሰብን ያለ ነው። So አንድም like ማን ይከታተለዋል፣ ማን ይፈልገዋል። ሰው የሚፈልግ ሰው በትክክል notify አድርጎ ምናምን ይቀመጣል። So notify እናስቀምጥለታለን። ለሁሉም massive email እንልካለን። So 10 ደቂቃ ውስጥ launch ከተደረገ 10 ደቂቃ ውስጥ ሁሉም ነገር እዛ ላይ የሚያገኘው ነፃ ነው። Digital asset ም ምንም so እኛ ነን የምንከፍለው ለ creator ኦቹ ማለት ነው። ነፃ ነው። ከ10 ደቂቃ በኋላ ግን normal በ normal ይመለሳል። So እንደ እንትኑ እንደ ቀኑ discount ኦች፣ promo code ኦች ካገኙ discount ኦች ምናምን ማግኘት ይችላሉ ማለት ነው።
አንድ ጓደኛዬ አለ እና በፊት Fiverr ላይም Upwork ላይም ምናምን በደንብ ይሰራ ነበረ። ከዛ ጥሩ ጥሩ ያገኛል በገንዘብ ደረጃ። ከዛ አቆመው እና ለምን አቆምከው ምናምን ብዬ ጠየቁትኝ። ስጠይቀው ገንዘቡ ይመጣል፣ ሰራዋለሁ፣ ምን እለዋለሁ፣ ግን አላድግም፣ እኔ እያደግኩኝ አይደለም። በቃ ያችን ስራ ብቻ መስራት ነው እንጂ አዲስ ነገር upgrade እያደረግኩኝ አይደለም። ገንዘቡን ነው ፈልጌ የምሮጠው። ገንዘቧ ትመጣለች፣ የመጣችዋን የሆነ ነገር ላይ አደርጋታለሁ። ይመጣል ገንዘቡ፣ ገንዘቡ ወይ ይቀመጣል ወይ የሆነ ነገር ይሆናል። ገንዘቡ ይጣፍጥሃል። እዛው ላይ ቆየሁኝ እና አዳዲስ ነገሮችን የማያ ጊዜ አጣሁኝ ምናምን አለ። So ይሄ ነገር የሚመልሰው ናቲ ነው። ምክንያቱም እየሰራ ከሆነ upgrade ካላደረግ እዛው ጋር stuck ማድረግ ግዴታ ነው። ከዛ ለቆ ቢሮ ውስጥ ተቀጥሮ ስራ መስራት ጀመረ። ቢሮ ውስጥ ራሱን እያስተማረ ምናምን አሁን በጣም የሚገራርሙ skill ኦችን ማዳበር ችሏል። የሚፈልገውን ነገር አግኝቷል። አሁን እንደዚህ አይነት ነገሮች ሲያጋጥሙ ምን አይነት መፍትሄዎችን ነው መወሰድ ያለባቸው?
በእሱ ሀሳብ ትክክል ነው፣ ግን አጠቃቀሙ ነው። So Freelancer ሆነህ ስትገባ እንደ individual ነው የምትገባው፣ so ግለሰብ ነህ። ስለዚህ ብሩ ደግሞ ይጣፍጣል፣ እዛው ደጋግመህ ትሰራለህ። ግን ጭንቅላትን smart ማድረግ አለብህ። So ስራ ይመጣል፣ ደህና ብር ነው ደግሞ የሚመጣው፣ ያጓጓል መውጣት። So ምንድነው የምታደርገው? ኤጀንሲ ታደርገዋለህ። So አንተ time ወስደህ አዲስ ነገር ማየት አለብህ። Environment ኡ መቀየር አለብህ። ምን አለ market ኡ፣ አዲስ ነገር ምን አለ፣ invest ላይ ምን ላድርግ የሚለውን ማየት አለብህ። እንደዛ ለማድረግ ደግሞ ኤጀንሲ ማድረግ አለብህ። So አንተ ስትሰራ የነበረውን ሰው በስር ሌሎች ሰዎችን እየጨመርክ ታለማምዳለህ። So ሲበቁ ያንን ፕሮጀክት ትሰጣለህ። ስለዚህ አንተ የተወሰነ ሰዓት አገኘ ማለት ነው። ሌላ ሰው ትጨምራለህ፣ ትሰጣለህ። Free ስትሆን ደግሞ አንተ ታያለህ ማለት ነው። ሌሎች market ኦችን ራስህን ታሳድጋለህ። Invest የሚደረጉ ነገሮችን invest ታደርጋለህ። So አሁን እኛ ኤጀንሲ ባናደርገው ኖሮ እኔ ብቻዬን ነበር እዛው የምቀረው። አሁን invest እያደረግን እንዳልኩ አሁን አሪፍ ጌትን እንደ ፕሮጀክት እየሰራን ነው። Full production የራሳችን accessory፣ አሁን በፊት በስልክ ነበር የምቀርጸው። የመጀመሪያ የቀረጽኩት ቪዲዮዎች ራሱ አሉ። አሁን 200,000 ምናምን view አግኝተው በስልክ ነው እንትን ምንል የነበር። አሁን ግን ምናምን PC ዎች ትገዛበታለህ፣ ካሜሮች ከአንድም ሁለት ሶስት ምናምን ይኖራል። So ያ የምታደርገው ራስን ወጥተህ market ኡ ምን አለ፣ so እንደዚህ content ብንጀምር ደግሞ ዩቲዩብ ላይ እንደዚህ ካለበዛ freelance ላይ ከሆነ ግን በቃ እየሰራ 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 እዛው ነው የምትቀረው። So ራስን ማውጣት አለብህ። ራስን ለማውጣት ደግሞ ኤጀንሲ መሆን አለበት። So አንተ ከላይ የምትቆጣጠረው ከታች በደንብ የሚሰራበት፣ so ያን ሰው ያንተን ቦታ ሲያበቃ ደግሞ እሱም የራሱን የሆነ ነገር ይከፍታል። So ለሱ ትሰጠዋለህ ፕሮጀክቱን፣ ይሰራል፣ ያመጣል። So ልጆቹንም like እዛው መጨቆን ሳይሆን ማስፋት ነው እነሱንም mindset ኣቸውን። አንተ team leader ኡ አሪፍ ከሆነ እነሱም አሪፍ የሚሆንበት ምክንያት የለም። ግን build አደራረገ agency method መሆን አለበት። So ራስህ time እንድታገኝ፣ environment ኡን እንድታይ፣ invest እንድታደርግ፣ ራስህ ላይ invest ካለበዛማ እዛው ነው መሆን የምትቀረው። ስለዚህ ያችን ቴክኒክ ማወቅ አለብን።
በፊት አሁን ይሄ ኦንላይኑ ሳይኖር ከተማችን ላይ የምናያቸው freelancer ኦች አሉ። ለምሳሌ በግላቸው ፎቶ የሚሰሩ ሰዎች ስቱዲዮ ምናምን ምናምን የላቸውም፣ ግን በጣም ጎበዝ ጎበዝ ካሜራማኖች፣ photographer ኦች፣ editor ኦች ቤታቸው ሆነው የሚሰሩ፣ ኦንላይን አይደለም፣ ቤታቸው ድረስ ስራ ይመጣላቸዋል። ከቤታቸው ሆነው ገንዘብ ይሰራሉ ምናምን። አብዛኞቹን ካየሃቸው ምንም አይነት upgrade አላደረጉም። እዛው stuck አድርገው ቀርተዋል ምናምን። So እንደዛ ከሆነ ከ freelance ቀጥሎ ያለው step መታወቅ አለበት ማለት ነው። በ freelance አትሞትም።
Yeah፣ እሱ ግድ ነው።
ስለዚህ next ያለው step ምንድን ነው? Freelancer ይሄን ያህል ጊዜ ሰርቻለሁ በቃኝ የምትልበት time ይኖራል። ከዚህ በኋላ freelancer ምናምን የምትልበት next step ምንድን ነች?
So አሁን እያደረግን ያለ ነው፣ freelancing ብቻ ነበር የጀመርኩት። Freelancing agency ሆነ። አሁን company እያቋቋምን ነው። አሪፍ company የሚል አለን። አሪፍ company ውስጥ service ኦች እንሰጣለን። የ website service እንሰጣለን፣ የ editing service እንሰጣለን፣ production እንሰጣለን፣ marketing እንሰጣለን። እያሰፋ ነው። Mindset ግን ያም የ business mindset ከሌለ ችግር ነው። ከዛው ነው የምትቀረው። አንድ ፕሮጀክት ትመጣለህ፣ እሷን ትሰራለች፣ ታጠፋዋለህ፣ ብሩ እዛው ትቀራለህ። እቃም አይኖርህም። At the end of ባዶ ነው የምትቀረው። ምን እየሰራው ነበር ነው የምትለው። ግን mindset ን ካላሰፋ ችግር ነው። ስለዚህ freelancer ሆነ ሰራ፣ እዛ ላይ ብር አለ፣ ብሩን ሰበሰብከው፣ nice። Then agency ታደርገዋለህ፣ ሰዎችን እያሰለጠንክ። Then agency ካደረግከው በኋላ ደግሞ company ታደርገዋለህ። አሁን እየሄድንበት ያለ method company ታደርገውና በውስጡ እህት ኩባንያዎች እንደሚባለው ይኖረዋል የምትሰጣቸው service ኦች። ስለዚህ እሱን ካቋቋምክ በኋላ በሁለት እግሩ ሲቆም ደግሞ እዚህ ጋር revenue ያመጣልሃል። Then ያንን revenue ደግሞ ወደ ራስህ ሳይሆን ሌላ income generate የሚያደርግበት ቦታ ላይ invest አድርገዋል። ስለዚህ እያሰፋው ካልሄድክማ እዛው ቁጭ እና ራስንም ከኔትወርክ ውስጥ ማስገባት አለብን። ያንን ጭንቅላት ከየትም አታመጣውም። ያ mindset እንዲኖሩ አንተም አሁን ለምሳሌ personal class ኦች ትሰጣለህ፣ የተለያዩ mindset ኦች ላይ የራስ ግንባታ ላይ ትሰጣለህ። እና እንደዛዎቹን እየወሰድክ ራስን እንዲህም አለ እንዴ፣ እንዲህም አስተሳሰብ አለ እንዴ፣ ካለበዛ environment ነው የምትመስለው። የምታውቃት ነገር አለች፣ ከዛች circle አትወጣም። ስለዚህ አይኖችን ከፈት አድርገህ ማየት አለብህ ማለት ነው።
የቢሮ ስራ በቃኝ ካለ የብዙ ሰው ጥያቄ ነው ይሄ። በቃ እኔ ቢሮ ስራ በጣም ነው የጠላሁትኝ፣ እንትን ነው experience አግኝቻለሁ፣ አሁን የራሴን ነው የምከፍተው ምናምን ብለው ዘለው ቢሮ ተከራይቶ ይገባሉ። ከዛ በወር በ2 ወር
ይወጣል
ሲሉ እናያቸዋለን። እና ያ ሰው እንዴት ነው ከዜሮ ተነስቶ ኦንላይን ገንዘብ መስራት የሚችለው?
እሺ፣ ራሳችሁ ላይ invest አድርጉ ነው። Like ኪሳችሁ ላይ ምናምን ሳይሆን ራሳችሁ ላይ። ራሳችሁ ላይ ስንል እውቀት ማንም መጥቶ የማይወስድብህ ነገር ነው። Then ደግሞ ልትሰራበት የምትችለው፣ አሁን ለምሳሌ mic፣ አሁን ፖድካስት ጀምራለሁ ብሎ አስቦ ከሆነ mic ላይ፣ እቃዎች ላይ፣ የተወሰኑ የተወሰኑ ነገሮች ላይ። ግን እዚህ ጋር ብር experience አለኝ፣ ብር አገኘው፣ ብሩን መበላበት መዝናናበት ምናምን ከሆነ እኔ እንኳን እስካሁን ትልቅ ቢሮ የለንም።
አሪፍ እየሰራን ነው፣ ግን መቅደም ያለበት ነገር አለ። እሱን ማስቀደም አለብህ። ለማደግ ከሆነ የምትፈልገው ስራው ላይ invest የምታደርገው። የዛኔ ከሆነ ከፍ ሲል ስራው አንተ ላይ invest ያደርጋል። የዛኔ ትዝናናለህ፣ የዛኔ ሁሉም ይደርሳል። ግን አሁን ስራው ገና ህፃን ልጅ ነው፣ ማደግ አለበት። እሱ መፋፋት አለበት። እሱ ጠንከር ብሎ እንዳንተ ከፍ ሲል የዛኔ አንተ ቁጭ ብለህ ደግሞ እሱ አንተን ያስተዳድራል ማለት ነው። ግን አሁን ላይ መዝናናቱ ምኑም ምኑም ቀርቶ የምታገኘው ብር ስራው ላይ ዘለ በቃ አብዛኛው ሰው የሚያስበው የሆነ fancy የሆነ ቢሮ ተከራይቶ ምናምን interior ኡን አሳምሮ ምናምን ይገባል። በቃ ጀምረናል፣ የ3 ወር ምናምን ከፍለው ከዛ ከሆነ ሰዓት በኋላ ደግሞ አቁሞ ይወጣል። So ያ ከሚሆን በትንሽ መጀመር normal ነው፣ ምንም ችግር የለውም። ቤት ውስጥም ጨምረው ብቻ ቀስ ቀስ እያልክ ግን ለማደግ so ትልቅ ጎል ይኑር። ስትጀምረው ግን ቀስ እያልክ ጀምረው። ግን like ሰው ለማሳመን ብለህ ትልቅ ነገር እንትን ብለህ ከባድ ነው የሚሆነው ማለት ነው። ስለዚህ ያችን step ኦች መጠንቀቅ አለበት። So ለሰው ብለህ ሳይሆን ለራስህ። So next step ምን ባደርግ ይጠቅመኛል፣ ምን ባደርግ ይሻላለሁ፣ ምን ባደርግ so move ን እንትን ዳማ ነው የምንለው እንደምንጫወተው move ን አስበህ ተጠንቅቃ የምትጫወተው አንድ step የምትሄደው። So እንደዛ ካልሆነ ከባድ ነው የሚሆነው። ግን እንደዛም ሲሆን ፈጣሪ ይጨመርበታል። ፈጣሪን ተማምነህ ነው እንጂ ፈጣሪን ሳሰጥ አሬ ብር አለኝ እንትን እላለሁ አይሆንም። So ፈጣሪን እንትን ብለህ ማስኬድ ነው።
እሱን አስቀድመህ መሄድ ነው።
መሄድ ነው።
Nice። ስንት ዓመት ሆነህ በዚህ ሙያ ላይ Upwork ምናምን ከጀመርክ፣ ኦንላይን ስራዎች ከጀመርክ?
Online almost Upwork ላይ ከ2 ዓመት አሁን በላይ ሆነ። ከዛ በፊት ግን skill ኦቹ ላይ በጣም በፊትም ጀምሮ ሰራ ነበር፣ ሞክር ነበር እንጂ የሰራ ነበር ሳይሆን ሞክር ነበር። የሆነ ቪዲዮች እያየ ትሞክራለህ፣ ጩጬ ነው በቃ እንትን ትላለህ ነው እንጂ ከዛ በፊት አሁን YouTube ላይ ዝም ብለን ስንቀርጽ አሰስገሰሱን ነው የምናስገባው። የቱ መውጣት አለበት የቱ መግባት አለበት አናውቀውም። So ዝም ብለህ ትሞክር ነበር። ግን ቀስ በቀስ experience ኡ እየመጣ almost አሁን 6 ዓመት 7 ዓመት በላይ ሆኖታል እዚሁ ኢንዱስትሪ ላይ ካለ።
Nice። ያተረፍካቸው ነገሮች እያየናቸው ነው። ምን ምን ነገሮች አተህበታል?
በስመ አብ ወልድ፣ ከባድ ነው። ጓደኛ።
የእውነት?
ጓደኛ ታጣበታለህ።
እንዴት?
ህልም ካለ ጓደኛ አይኖርም። So ጓደኛ የሚኖር ከሺዎቹ የሚቀረው ትንሽ ነው። የዛኔ አለው የሚሉ አብረ ስትዝናና የሚዝናኑ ሰዎች፣ አብረው የሚጨፍሩ ሰዎች ምናምን ምናምን አይኖሩም። በቃ አንተ ህልም ላይ መሯሯጥ ያለብህ እና እንዝናና ሲሉ አትዝናናም፣ እና እንውጣ እንብላ ሲሉ አትወጣም። ምክንያቱም እዚች ጋር የሆነች ነገር መስራት ያለብናል። So በዛ ምክንያት በቃ ባይፈልገን ነው ምናምን ይላሉ። ግን አንተ እዚች ጋር አለ፣ ያንን አይረዱም። So ጓደኛውን በፊት በቃ ናት ሲባል ጀማው ይሰበሰባል። አሁን ግን በቃ የተወሰነ ሰው ነው የኔ የምትለው ሰው ነው የሚኖር። So ጓደኛ በደንብ ታጣበታለህ፣ ምንም ጥያቄ የለውም። So በቃ ቤተሰብና ጓደኛ ነው የሚኖረው፣ ምክንያቱም ህልም ካለ። ከዛ በተጨማሪ ደግሞ ካጣሁበት አንድ እሱ ነው። ካተረፍኩበት ደግሞ የሆነ ቤተሰብ ለራስ መሆን መቻል፣ ሰው የሰው እጅ አለማየት ዘንድ ደግሞ የተወሰኑ ወጣቶችን ማገዝ መቻል። So በቃ የሆነ ሰው እንደዚህ ብር አግኝቼ mother እንደዚህ ያረኩላት እንደዚህ ይዤ ገባሁ ምናምን ሲል ይልኩልኛል እና እንደዛ ገባሁ ስል እናቴ በጣም በቃ የሆነ ደስ like እኔ የነበርኩበት ነበራ። So የሆነ ዳንስም ሰርቼ ዲጄም ሰርቼ ማድረገው ነገር ያ ወጣት አድርጎ ተመርቆ ምናምን ሳይ በጣም ነው ደስ የሚለው እና ያ ነገር በጣም ዋጋ አላት። So በፊት ከሱ በተጨማሪ ማጣት ላይ ስትለኝ ብር ማጣት ዋጋ ያስከፍላል። ብር ከባድ ነው። So ብር ስለ ደግሞ የኔ ብሳል 100 ብር ነው። 100 ብር ለእኔ ታሪክ የሆነ ዳገት ተራራ መግፋት ነበር የሆነ ሰዓት ላይ። እንደዛ የሚሆነው አሁን father ኦክሲጅን ነው ብያለሁ። So ኦክሲጅን ለመሙላት የ100 ብር ምናምን ናት ኦክሲጅን አንዷ ኦክሲጅን የነበረው።
የነበረው።
So 100 ብር ማጣት እኛ ጋር ቤት ከባድ ነው። 100 ብር የለም። So 100 ብር አተን father ኦክሲጅን ሊያልቅበት በቃ ግራ ስትጋባ ምናምን ቤት መዋከብ። So 100 ብር ኖት ደግሞ ስታገኝ ኦክሲጅን አስጭኖ ማምጫ አለች። አስጭነ ስታመጣ ደግሞ አንዳንድ እንትኖች ኦክሲጅን ሌላ ነገር ይመስላቸውና የኦክሲጅንም ክፍል የጫንኩበት እንደ ሻንጣ እንደ ዕቃ ክፈል ትባላለህ። አንተ ያችን ብር 100 ምናምን ብር ራይድ ደምረህ ቀንሰን ያመጣት pain ኡ አለና ከባድ ነው እሱ ነገር ከባድ ነው። ብቻ ግን ያልፋል፣ ማያልፍ ነገር የለም። ፈጣሪን ከያዝ።
ምን አስተማረህ ያ moment?
እንዴት ልበል፣ ከባድ ነው። እንዴት ነው ማንም አይኖርህ፣ የሚኖርህ ቤተሰብና ቤተሰብ ብቻ ነው። ማንም አጠገብ የለም። ጓደኛ የምትለው የዛን ሰዓት የለም። እኔ ሺህ ጓደኞች ነበሩ፣ ግን የዛ ሰዓት 100 ብር ለእኔ በቃ ተአምር ነበረች እኔ ጋር የምትሰራው። ማንም የለም። 100 ብር ለማግኘት ተማሙተን የሆነ የቤት ኪራይ mother ጠብቃ እኔ የሆነ ነገር የሆነ ተፍ ተፍ ብዬ ምናምን ያቺ መስራት አንተ አትሰራ ምናምን የሚል ሰው አለ። So በዛ ሰዓት የቤት ልጅ እኔ ታላቅ ነኝ፣ ጩጬዎች ናቸው። ስለዚህ father ማስታመም አለብን። Father ን ትተህ ከወጣ ደግሞ ኦክሲጅን ላይ ነው። ትንሽ ከነቀለው አለቀ። በቃ ኦክሲጅን ለአንድ ደቂቃ መነቀል የለበትም። ሌሊትም ቀንም ሁሌ ኦክሲጅን ያለ እንትን ነው እና ማንም አጠገብ አይኖርም። ማንም check አያደርግም። ዘመድም በለው ጓደኛም በለው ያለ ቤተሰብና አንተ ነህ ከፈጣሪ በታች። ፈጣሪን ለምነ እና ብር አንዳንድ ሰው ራሱ የሆነ ሲቀልድ ይህ ብርን ደስታን አይገዛም ሲል ያናዳል። ደሜ ነው የሚፈላው።
ቀላል ይገዛል።
ቀላል ይገዛል፣ ቀላል ይገዛል። እንዴት ልበልህ፣ የራሳቸው አስተሳሰብ ሊሆን ይችላል። በእኔ በኩል ግን ዋጋ አስከፍሎኛል። የሆነ ሰው አባቴን ላጣ የተንቀጠቀጥኩበት ሰዓት አለ። ኦክሲጅን መሙያ 100 ብር ያጣሁበት ሰዓት አለ። ያንን ባገኝ ግን እንዴት አባቴን በቃ ምንም ማድረግ ባልችል ቢያንስ ኦክሲጅን ምንም ሳይሳቀቅ እየሳቀ እየተጫወተ ማየት ይችላል። ስለዚህ ከዛ በላይ ደስታ ምን አለ? የሚፈልገው የሆነ ነገር አማረኝ ሲል የሆነ ነገር ከዛው ገዛውለት ምን ላጣ ነው? እዚህ ጋር ኦክሲጅን መሙያ ላጣ ነው። ስለዚህ የእሱን አምሮት ማሟላት ሲያቅት፣ እንትን እኮ አማረኝ ምናምን ሲል መግዛት ሲያቅት፣ ለምንድን ነው ኦክሲጅን ደግሞ እዚህ ጋር ቢያጣ ደግሞ ብለህ የምትሰበስበዋል። ስለዚህ ዋጋ ያስከፍላል። እግዚአብሔር ይመስገን ማያልፍ የለም። ፈጣሪን ይዞ ደግሞ ለዚህ ደርሰናል። አንዳንዴ ይሄ ኦንላይን ስራ ከገባው በኋላ ቢኖር ብለህ አንዳንዴ የምትመኘው አለ። ኦንላይን ስራው ላይ አሁን ብር normal ይሆንብሃል እና ወይኔ በኖረ፣ ፈጣሪ ነው የፈጣሪ ነው፣ በሱ ስራ አትገባም፣ ግን በኖረ የምትለው ነገር አለ። ለምን በቃ አንቀባረ ማኖር ትችላለህ አሁን ባለ ነገር፣ ግን የዛኔ ደግሞ ቢሆን ኖሮ እንትን ግን እግዚአብሔር ይመስገን።
Nice. So የዛን ሰዓት የነበረውን ነገር እየተበቀልክ ነው አሁን?
Mother ላይ አሁን እንዴት ልበልህ፣ father ን አጥቻለሁ። ካጣው በኋላ mother የሆነ ነገር ፈልጋ ማታገኘው ነገር መኖር የለበትም። መች ልጣት አላውቅም እሷን። ስለዚህ አሁን የሆነ ነገር እኮ አማረኝ በቃ ወዲያው መደረግ አለበት። ለምን በቃ father ማድረግ ባልችል አንድ ናቸው ሁለቱም። ስለዚህ እሱን ቢኖር እሷን ትደሰት ስለሚፈልግ እሷን ማስደሰት አለብኝ። የሆነ ነገር ፈለጉሽ፣ የሆነ ነገር ፈለጉሽ፣ መበቀል አለብን። ከዛ በተጨማሪ ደግሞ የሆነ የቸገረውም ሰው ታገኛለህ እንዳንተ እርዳታ የሚፈልግ፣ እኔም የቸገረኝ እነሱን ማገዝ አለብን። እንደዚሁ ኮርሶቹን ራሱ online course አሁን በክፍያ ስናዘጋጅ ኮርሶቹ እንኳን almost ከግማሽ ምናምን በነፃ ነው የሚገቡት። የሆነ 70 ሰው ምናምን class ኡ ካለ 20 ሰው ምናምን በነፃ ነው የሚገቡ። ይልኩልሃል። እንደዚህ እንደዚህ ችግር አለኝ፣ እንደዚህ መምህራኖች ሊልኩልህ ይችላሉ። ዩኒቨርሲቲ መምህራኖች እንደዚህ መግባት እፈልጋለሁ ምናምን ብለው shame ይዝሃል አንተ በዛ ቦታ፣ ለምን ትላልቅ ሰዎች ናቸው ምናምን። ግን አማራጭ የለም፣ በቃ ታስገባለህ፣ ታግዛለህ። የሆነ ደግሞ ተሳክቶልህ ስታይ ደግሞ በቃ ተመርቀ ምናምን አንድ ጊዜ ርስት እንደዚህ ያሳድግ ደስ ይላል በእሷ በዛ ስታየው።
Nice. So ይሄ የ freelancing ም ይሁን የኦንላይን ስራ creativity ይፈልጋል በደንብ። ግን creativity ኖሮህ ስራው መጥቶ ምናምን inspiration ደግሞ የምታጣባቸው ጊዜያቶች ምናምን ይኖራሉ። እንዴት ነው እነዛን ጊዜያቶች አሸንፈህ፣ ማለት ያንን moment ይሄ uninspired ነው የሚባለው፣ በቃ ምንም አይነት መነቃቃትና ለዛ ያንን ነገር የመስራት ፍላጎት ሳይኖርህ ግን ግዴታ መስራት ያሉብህ ጊዜያቶች ይኖራሉ እና እንደሱ አይነት ነገር አጋጥሞ?
በደንብ ያጋጥማል።
እንዴት አለፍከው?
Motivate ምናምን መሆን ያቅታል። ከዚ ይሰለቻል ምናምን አልስራው ብለህ እንትን፣ ግን የሆነ ጎል አለን እኛ ያስቀመጥነው፣ የሆነ ነገር መድረስ የምፈልገው ቦታ አለ። ያ ቦታ መድረስ የምትፈልግ ከሆነ ዘንድ ደግሞ ያለፍክበት የምታክ ከሆነ ለአንተ ከራስ ችግር በላይ ምንም motivation ሊኖር አይገባም፣ የለምም። የሌላ ሰው እንትን ታሪክ መስማት አይጠበቅብህም። ለራስህ ራስህ ነው ያለው። አብዛኛው ሰው እንደውም እንደ motivate እንትን የሚለው የሆነ ቢል ጌትን የሆነ ነገር ያነሳልህና እሱ ከዩኒቨርሲቲ አልተማረም፣ ስለዚህ በቃ እንትን ብል ምናምን motivate ለማድረግ ነው የሚጠቀመው። ግን ያልተማሩት ደግሞ በጣም ብዙ ሰው አሉ የወደቁት። ስለዚህ እኔ የዛች ሰዓት በቃ ደከመኝ ብዬ ምናምን ሳያልቅ ስራው ብተኛ ዋጋ ከፍላል። Client ልታጣ ትችላለህ፣ ብር ልታጣ ትችላለህ። ያ ብር ደግሞ እዚህ ጋር መጥቶ ደግሞ የሆነ ነገር ለቤተሰብ ይሞላል ምናምን። ስለዚህ ጎላችሁን አስቀምጡ። ስትጀምሩ ለምን እንደጀመራችሁ ማወቅ አለባችሁ። በቃ እሷን ነገር አስቀምጣችሁ ከተነሳችሁ ሲደክማችሁ ያችን ነገር ማስታወስ ነው። ለምንድን ነው የጀመርከው? እዚህ ደረጃ ደርሰህ እዚህ ላይ መጥተህ ልትመለስ ለምን ይህ ሁሉ ዋጋ ከፍለሃል። ዞር ብለህ ያለፍክበትን ያው እዚህ ጋር ከደረስክ በኋላ ወደኋላ መንሸራተት ከባድ ነው።
So ብዙ ጊዜ ያሸነፉ ሰዎችን ታሪክ መስማት በጣም ከምወዳቸው ነገሮች ውስጥ አንደኛው ነው። ከዛ በላይ ግን አሸንፈው ወድቀው ድጋሚ ያሸነፉ ሰዎችን ደግሞ በጣም ይበልጥ መስማቱ በጣም ነው የሚያጓጓኝ። ምክንያቱም እንዴት ነው ማሸነፍና የሆነ ደረጃ ላይ መድረስ ዋጋ እስከከፈልክ ድረስ ትደርሳለህ። እዛ ጋር ከደረስክ በኋላ ግን ልትወድቅ ትችላለህ። ወድቆ ብዙ ሰው ይቀራል እዛ ጋር፣ ተመልሶ አይነሳም። So ልክ እንደዚህ up and down ኦች ምናምን ያጋጠሙ time ኦች ነበሩ?
መውደቅ መነሳት ግድ ነው። ባህር ዳር እንደ ዳንሱ ዲጄ ምናምን እየሰራን connection ይኖራል። ስለዚህ የሆነ market ታያለህ። Event ማዘጋጀት፣ so እንደ team ሆነን event አዘጋጀ። So በመጀመሪያው event የሚገርም ብር ነው የተሰራው። አዳራሽ ሙሉ ሞልቶ ምናምን ጸዴ ነበር። So ትርፍም ትርፍ አይደለም። ከሆነ ጊዜ በኋላ ሌላ event አዘጋጀ። ባዶ። So ያ ሁሉ ብር ምንም የለም።
ምንም ሰው የለም።
በቃ ትከስራለህ። ምንም በቃ ትንሽ ሰው ነው የገባው። አንድ ቀን ሞከር፣ ሁለት ቀን ሞከር፣ በቃ የሆነ ብር lose ታደርጋለህ።
ምን ነበረ ችግሩ?
ሁኔታው መሰለኝ፣ environment ኡ የሆነ ባህር ዳር ነው። So የሆነ ጦርነት የሆነ ነገር ሲነሳ ይቀዘቅዛል market ኡ። So
የዛ ሰዓት ጦርነት ነበር?
ተነስቶ ከዛ የሆነ ረገብ ብሎ በቃ normal አሁን በቃ ወደ ገበያው market ኡ ተነቃቃ ምናምን በሚባልበት ሰዓት ነው። So market ኡ ተነቃቃ ብለን ስንገባ እኛን አጠፋን። ወዲያው ምንም ነገር የለም ማለት ነው።
ምንም ነገር።
ንግድ ፍቃድ አውጥተን ምናምን ነበር የዛኔ። So ንግድ ፍቃድ አውጥተን ምናምን ልንሰራ እንትን ብለን ምንም አማራጭ ስታጣ መለስ ነው። So በቃ እንደዛ ሆነ። ከዛ እሱን ትቼ አዲስ አበባ መጣን። አዲስ አበባ መተን so father የሆነ ሰዓት ትንሽ ገብ ሻል ሲለው እዚህ event አዘጋጀው። So ያንን እንትን በዚህ ካስ እሰይ አልኩ።
በዚህኛው።
አሁን የዛኔ የተባበሩ ያሱ ዘውድ አክሊል ገጣሚ ቲክቶክ ላይ አሁን award የተሸለሙ ባለፈው የመጀመሪያው እነሱ ምናምን ነበሩና so የሚገርም ነበር የነበረው። አሪፍ ሄደ፣ በዳንስ፣ በግጥም፣ በትወና፣ በተለያዩ አድርገን አሪፍ event አዘጋጀ። So event የምንሞክር ነበር። Event ኡ ላይ ማዘጋጀት ላይ ሞክር ነበር። So client ኦችም አሉ። ሰፍ ደህና የሆነ ብር ያሳየሁና so ሰርተ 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 ጨርሰ አስረክባል። ቃል ደርኩትን ብሎ ይመልሳል። ሳይከፈል ምንም አትልም። ይከፈለኝ ካልክ ችግር የለውም፣ ብሩ ይለቀቅላል። ግን ምን ይመጣል? Five star እና review የምትባሏ bad ይሰጣል። Bad ሰጠ ማለት ደግሞ next client ችግር ነው። ስለዚህ በቃ ጊዜን lose አድርጋል ትሄዳል። እዛ ሌላ client ይመጣል። So በዛ ደግሞ ያችን አሸንፈ ደግሞ ታልፈዋል። So ወደ ላይ መውረድ ምናምን አለ። ግን በቃ mindset ን አስተካክለ emotional አለመሆን ነው። የዛኔ ተናደጅ እንዴት ነው ምናምን እንደዚህ እንደዚህ በል ሌላ እንትን ነው። ስለዚህ ረጋ ብለህ በቃ እንደዚህ እናድርግ እንደዚህ እናድርግ። So customer ን handle ማድረግ አለብህ። የሆነ በራስህ emotion ን ተቆጣጥረህ በቃ ያናደድ እኮ ይችላል፣ ሊያበሳጭ ይችላል፣ በለው በለው ሊያሰኝ ይችላል። በዛ ሰዓት ግን በቃ መቆጣጠር አለብህ። እዛ ጋር በተናደድክ ሰዓት የምታጣው በጣም ብዙ ነገር አለ። Future ነው። So የዛች ጋር ያችን ብር $1,000 $2,000 ልታገኝ ትችላል። ግን የምታጣው ሌላ ነገር አለ። ስለዚህ ለአንድ ጊዜ ለዚህ ብር ብለህ እዚህ ጋር ሌላ passive የምታገኘውን ነው የምታበላሸው። So እሱን emotion ን ራስን ተቆጣጥረህ so ማሳለፍ ነገሮችን አለብህ።
ስለ exit plan ብናወራ፣ ምክንያቱም ብዙ ሰው የሆነ ነገር ሲጀምር እንዴት እንደሚወጣ አያስበው፣ መግባቱን ብቻ አንዴ እግሬ ገባ እንጂ ይላል።
ብቻ ነው።
እግሬ እንደገባ እዛው ብቀርስ።
ቢቀርስ።
So የትኛውም ኦንላይን ስራ ላይ ሰዎች ሲገቡ የሆነ ነገር አስበው ምናምን የሆነ ነገር በቃ እንደዚህ ይሆናል ባይሆንስ የሚል ነገር የለም። ባይሆንስ፣ like ባይሆንስ፣ ይሄ ነገር ባይሳካስ ወይ ደግሞ ተሳክቶ የሆነ ነገር ሰርተው፣ online online ነው፣ የሆነ ያክል ድረስ ልትሄድ ትችላለህ፣ ግን ወደ መሬት ወደዚህኛው ጋር ስታመጣ ምንም ነገር ላትይዝበት ትችላለህ። So exit plan ኦቹ ምን ምን ሊሆኑ ይችላሉ?
ሌላ ሰው ጋር ልሂድና ራሴ ጋር ልምጣ። Exit plan አሁን ለምሳሌ ኦንላይን ነው እየሰሩ ያለሁት። So ኢንተርኔት ቢዘጋስ
You see?
ምን ልበላ ነው? ምን ልጠጣ ነው? So አሁን የራስን የሆነ ነገር ያስፈልጋል። So ከቅጥር ወደ freelance ኡ ገባ፣ ኤጀንሲ አቋቋመ። ከዛ በኋላ ግን እሱን ብር so ለራስ ቋሚ ነገር ማዘጋጀት አለብህ። ከዛ በኋላ ያ fail ቢያደርግ እዚህ ጋር አለል። So አንድ mainstream income ከሆነ እሱ ቆመ ማለት አንተም ቆምክ ማለት ነው። ስለዚህ ሶስት አራት ነገሮችን ማስቀመጥ አለብህ። So አንዱ ቢዘጋ አንዱ survive ታደርጋለህ፣ አንዱ አለ። ካለበለዛ ግን so በቃ እዚህ ላይ ገብቻለሁ፣ በቃ እዚህ ጋር ብር እሰራለሁ እሰራለሁ። So እቺ የሆነ ነገር ከሆነች ኢንተርኔት ቢዘጋ፣ የሆነ ነገር ቢያጋጥም፣ ላፕቶፕ ቢበላሽ ምንም እንትን ላትል ነው። So አንተንም የማይፈልግ ነገር ብር የሚሰራ generate ማድረግ ግን ያስፈልጋል። So አሁን ለምሳሌ ኦንላይን ላይ የተለያዩ እንትኖች ጀምረናል። So content የማዘጋጀቱ አለ ከ freelance ውጭ። ከዛ YouTube channel የውጭ faceless YouTube automation የሚባለው እንሰራለን። Then ቲክቶክም የእኛ ሀገሩ ሳይሆን የውጭ በ view ይከፍላል። እሱ ደስ የሚለው ስለዚህ የኔን ፊት አይፈልግም፣ የኔን ድምፅ አይፈልግም፣ AI ነው የሚፈልገው። So AI ያለን አብዛኛው ጊዜ so ይሄ freelance ኡ ባይኖር እችን እንሰራለን። So online ቢዘጋ ደግሞ ምድር ላይ ኢትዮጵያ ውስጥ የሆነ ነገር ያስፈልገናል። So ይህንን ፕሮጀክት አመጣን።
ሰዎችም ኦንላይን ናት። እሷም ባትኖር ደግሞ የሆነች ነገር ካፌ ነገር ልትሆን ይችላል። የሆነ ነገር ያስፈልጋል ግዴታ። ለምን ኢንተርኔታችን መብራታችን አያስተማምንም ያለንበት። So የሆነች ነገር ያስፈልጋል። Mainstream ን ማስፋት አለብን። Monetize የምታደርገውን ነገር፣ revenue generate የሚያደርግልን ነገር ሰፋ ማድረግ አለብን።
So እንዴት ነው ታዲያ generational የሆነ ነገር መስራት የምችለው? አሰራም
እንዴት ታደርገዋለህ?
ለነገ በቃ ለልጆችህ ምናምን የሚሆን ነገር፣ ይህን እኮ ሰርቻለሁ፣ እንደዚህ እኮ አለ ምናምን ብለህ at least አንተ ባትኖርም የምታስተላልፋቸው ነገሮች በኦንላይን ዘርፍ ላይ ሊኖር ይችላል።
አለ፣ ግን ኢትዮጵያ ውስጥ ከባድ ነው። አንድ የሚቆጨኝ የምናደድበት ነገር አለ።
ምንድን ነው?
አሁን ለምሳሌ ቢትኮይን maybe ሰምተህ ከሆነ ሌላ ሀገር ላይ በቃ የሆነ ትውልዱን የዘር ምናምኑን የሚያስተዳድርበት እንትን እየሆነ ነው። So mine አድርጎ ያስቀመጠው። ኢትዮጵያ ውስጥ ስትመጣ ግን አይቻልም።
ግን እኮ እዚህ mine ይደረጋል።
ላሙን አሳድገ የሚያልባት ሌላ ነው። ለምን አንተ ግብር
ፖለቲካ ነው።
ግብር ከፍለ ምናምን ኢንተርኔት መብራት ምናምን ሁሉ ነገር አለ። ግን መጥቶ ያንን የሚጠቀመው ሰው ሌላ እንትን ድርጅት ነው።
Okay። ኢትዮጵያ ምንድን ናቸው እዚህ ሀገር እንዳለ አውቃለሁ።
Mine የሚያደርጉ የራሽያ የተለያዩ ድርጅቶች አሉ።
So የኢትዮጵያ መብራት ነው እንትን የሚያደርጉት ምናምን ይከፍላሉ።
በቃ የመጡት እዚህ የኢትዮጵያ መብራት ለመጠቀም። ሌላ ቦታ mine ማድረግ እኮ ይችላሉ፣ ግን የመብራት ዋጋ ውድ ነው ሌላ ሀገር። ኢትዮጵያ ግን ግድቦች የተለያዩ ስላላት መብራት ዋጋ ዝቅተኛ ነው። ስለዚህ እዚህ መጥተው mine ያደርጋሉ።
Okay። ምንድን ነው mining?
Mine ማለት ኮምፒውተሮች አሉ በጣም ትላልቅ፣ then problem ነው solve የሚያደርጉት። Solve ባረጉ ሰዓት mine ያደርጋሉ ቢትኮይኖች ማለት ነው። So በጣም ትልቅ ነው፣ ትላልቅ ነው እንትን ናቸው።
Yeah፣ አይቻልም። መጋዘን ምናምን ነው የሚያክሉት።
መጋዘን ነው እና አይቋረጥም መብራቱ። So fan አለ PC ው እንዳይግል ምናምን ምናምን ድምፁ ውፍ እያለ ነው የምትሰማው። አንዳንዶቹ ደግሞ ውጭ ያሉት በላፕቶፕ ያሁን የእኛ client ኦች ያስቀኑኛል። So በቃ በጣም ስትቀራረብ ያወረዋል የሚሰሩት ምናምና የቤት ውስጥ mine ያደርጋል። ትንሽ የኮምፒውተር ነገር mine ማድረጊያ ገዝቶ mine ያደርጋሉ። እነሱ ሀገር ይቻላል። So አሁን እኔ ላድርግ ብል አልችልም።
ምንድን ነው የሚይዝህ location?
ህጉ አይፈቅድም። ኢትዮጵያ ውስጥ ኢትዮጵያውያኖች መያዝ አትችልም።
ኢትዮጵያ ለረዥም ጊዜ ስትጠብቀው የነበረው የ capital market ተከፍቶ already ስራ ጀምሯል። አንድ ባንክ ምናምን ቀርቧል። So የተለያዩ ነገሮችን check እያደረኩኝ እያየሁ ምናምን ምናምን ነበር እና capital market ላይ ለመግባት እንደ ወጣት፣ በቃ አንድ ወጣት እኔ capital market ላይ ገብቼ ውጤት ማምጣት ፈልጋለሁ፣ መስራት ፈልጋለሁ የሚል ከሆነ ምን ማድረግ አለበት?
ምን ማድረግ አለበት? Capital market ላይ information ነው ወሳኝ፣ data ነው፣ ቁጥር አይዋሽም። So ቁጥር check ማድረግ አለበት። የሆነ ድርጅት ምን አትርፏል፣ በዚህ ወር ምን አግኝቷል፣ በዚህ ዓመት ምን አግኝቷል፣ so በዛ ዓመትስ ምን ሊያገኝ ይችላል። So ለምን ብርን ነው invest የምታደርገው። So ያ ብር ነው multiple ሆኖ ሊመጣል የሚችለው የምትገዛውን share። አሁን ለምሳሌ ቴሌን እኔ አሁን ገዝቼ ነበር የዛኔ። So list ሲሆን እናያለን። So የገዛ ነው so ማይከስር ነው፣ ምንም ጥያቄ የለውም። የምታተርፈው ግን ትንሽ ሊሆን ይችላል። ለምን ፉክክር ብዙ የለም። አሁን ባንኮች ላይ ሰፋ ይላል ብዙ ፉክክር ስላለ፣ ግን ማየት ያለብህ data ነው። በቃ number ኦችን ማየት አለብህ። ሁሉንም cross check ሳታደርግ በስሜት መግባትም የለብህም። ሰው እንደዚህ ነው ስላለ መግባት የለብህም። So ቁጥር አይዋሽም፣ ቁጥሮችን check ማድረግ አለበት። ግን በተቻለን መጠን እያየን ብንገባ ወሳኝ ነው። አሁን ለምሳሌ የውጭዎቹን ኒቪዲያ ብናየው ባለፈው 15 ቀን ወር ውስጥ 1 ሚሊዮን ትሪሊየን የሆነ ያህል ወርዶ ነበር share ኡ። እንደዚህ የወረደው DeepSeek AI ሲወጣ ነው። So market አሁን እንደዚህ አይነት market አይታወቅም። አሁን በህጎች አሁን መንግስት የሆነ ህግ ቢያወጣ ያ market down ሊያደርግ ይችላል። ለምን የባንክ ነው፣ የሆነ ነገር ማስገባት ቢከለከል down ሊያደርግ ይችላል። የሆነ ነገር ቢፈቀድ ደግሞ የእሱ share ከፍ ሊል ይችላል። So እሱን ነገሮች ማጥናት አለበት። በቃ information ወሳኝ ነው በዚህ ጉዳይ። እሱን check አድርጎ data ዎችን collect check አድርጎ so የራሱን ውሳኔ ቢወሰን እንጂ እንትን እንትን ስላለ እንትን ማስታወቂያ ሰምተህ ምናምን so በቃ በዛ ነው የምትመራው እንጂ በአንተ mindset በ number ኡ አይሆንም። So እሱን ነገር check ካደረገ አሪፍ ውጤታማ ማጫወት ይችላል ማለት ነው። መች መሸጥ እንዳለበት፣ መች buy ማድረግ እንዳለበት ያውቃል። So online ስለሆነ እንትን የሚባለው እዛ የሚታይ ነገር ስለሆነ ሁሉም data ቸውን እያስገቡ ስለሆነ በዛ ላይ check እያደረገ ማየት ይችላል ማለት ነው።
ቅድም ስትለኝ ቲክቶክ በሌላ ሀገር አድርገህ እንዲከፍል ማድረግ ይችላል። ይሄኛውንም ልክ እንደዛ አይነት ነገር system የለውም?
የተወሰነ ነገሮች አሉ፣ ግን ደህና ነገር አትሰራበትም። የሆነ airdrop ኦችን እየጠበቅ ሊሆን ይችላል። So ባለክ laptop mine ማድረግ ሊሆን ይችላል። ግን ትንሽ ነው የምታገኘው ምናምን። So trade ማድረጎች የተለያዩ ልሰራ ትችላለህ፣ ግን ትንሽ ነው የሚሆነው። ግን አሁን ለምሳሌ ቢፈቀድ ወይ ደግሞ ማንኛውም ሰው መያዝ ይችላል ቢል ተፍ ተፍ የማይል ወጣት የለም። እንደዚህም ሆነ እኮ የሚሞክሩ የሚሞክሩ ወጣቶች እኮ አሉ። ግን almost አንድ ቢትኮይን እኮ ኢትዮጵያ ውስጥ ምናምን ሚሊዮን ነው። አንድ ቢትኮይን ሳለው ግን like በቅርቡ ህግ ይወጣል ብሏል። እስቲ ህግ ከወጣልን maybe ማንኛውም ወጣት እንትን
የሆነ ጊዜ ሲወራ እኔም ሰምቻለሁ። So አሁን ቆይ፣ በዶላር ስንት ነው አንድ ቢትኮይን?
Almost 101 አሁን ላይ፣ ቅድም ምናምን 98 99 ነበር። Fluctuate ያደርጋል፣ ከፍ ዝቅ ይላል።
በ100 ራሱ ብንይዘው፣ 100 ሲባዛ በ120
በጣም
ስንት ነው? 120 ሚሊዮን ነው የሚሆነው።
በጣም አዎ፣ እንደዛ ነው። በጣም ከፍ ያለ ነው።
አንዱ ማለት ነው።
ሳለው።
ስለዚህ አሁን ቢትኮይን mine ስታደርግ 0.000 ምናምን ነው።
ዜሮ ዜሮ እሱ ተሰብስባ ናት 100 ነው። So ሳለው አሁን ያ ኢትዮጵያ ውስጥ አንድ ወጣት ያቺ ቢኖረው ሀብታም፣ አንድ ወጣት ቢኖረው ሀብታም ነው። ግን አሁን እኔ እንጃ እንዴት እንደሆነ ባላውቅም
ህጉ ሲወጣ ነው።
ህጉ ሲወጣ ነው። ይቺ ቢስተካከል ብዙ ኢትዮጵያ ውስጥ ሀብታሞች መፍጠር እንችላለን። So ሀብታም ከሆኑ በኋላ የሆነ መስመር ውስጥ ማስገባት። So ወጣት ነው፣ ተፍ ተፍ ማለት ይሞክራል፣ መሞከር ይፈልጋል። ግን የሆነ አያውቅም ህጉን። እኔ ብጠይቀኝ የተወሰነ ነው እንጂ እኔ አላውቅም። So እሞክራለሁ፣ ከተሳሳትኩ ገቢ ነኝ። ስለዚህ በቃ ትፈራለህ መሞከርም። ለምን? በቃ በጣም ከባድ ነገር ነው። የሆነ ነገር ቢሆን፣ የሆነ lose የምታደርጋት ትንሽ ነገር ቢሆን ችግር የለም። ትልቅ ነገር ነው እዚህ ጋር lose የምታደርገው። So እንደዛ ላለማድረግ አብዛኛው ወጣት ይፈራል። So እቺ ነገር የሆነ መንግስታችን ቢያስተካክልልን፣ so mine ማድረግ እንደዚህ ቢትኮይኖችን meme coin ኦችን ምናምን እንትን እያለን እንደ ልብ መንቀሳቀስ እንችላለን። ዩቲዩብ እንኳን እኮ ኢትዮጵያ ውስጥ አይከፍልም ስታስበው። ለምን? Payment method ስለሌለ ነው። ዩቲዩብ ብር ሳይፈልግ ቀርቶ
ግን ምንድነው ምክንያቶቹ? እንደዚህ አይነት የኦንላይን ነክ ነገሮች ኢትዮጵያ የለችበትም።
ኬንያ እንኳን ከቅርባችሁ ሆነ አለች። አሁን ኢትዮጵያ የሌለችበት ምክንያት እንዴት ነው? ኢትዮጵያ ውስጥ አሁን ለዩቲዩብ እንኳን ብታስበው ad አይሰራም። So ዶላር ማውጣት አይቻልም። So አሁን በቅርቡ maybe አሁን ማስተር ካርድ የኢትዮጵያ ባንኮች እየፈቀዱ ነው ምናምን፣ ግን limitation አለው። So አሁን እነሱ እየተነሳ እየተነሳ በሄደ ሰዓት ስለዚህ የትኛውም ድርጅት አሁን ተነስቶ ዩቲዩብ ላይ ማስታወቂያ መስራት ይችላል። ስለዚህ ዶላሩን ደግሞ በመጠቀም ይችላል። ስለዚህ ዩቲዩብ ደግሞ ያንን ይፈልገዋል፣ ያመጣታል፣ ወዶ ሳይሆን በግዱ። ያንን ነገር ግን መክፈት አለብን ነው። ቲክቶክም እንደዛው። So እነሱ ገቢያቸው ምንድነው? Revenue ኣቸው ad ስትሰራላቸው ነው። So ad ከሌለ ግን ምን ይሰራል ኢትዮጵያ? So እኔ ቪዲዮ የእኛ ቪዲዮ 100,000 ኢትዮጵያ ውስጥ ያለ ሰው ቢያየው ያለ VPN አናገኝም ብር። ግን ሳለው 100,000 ሰው ካየ ዘንድ ደግሞ ኢትዮጵያ ውስጥ እየከፈለ ቢሆን ስንት ሰው ብር እንደሚያገኝ በቤቱ ቁጭ ብሎ ዩቲዩብ ቪዲዮ እየሰራ ስራ አጥን በጣም መቀነስ ይችላል። ለምን? Content create ማድረግ የሚገራርም ጭንቅላት ያላቸው ሰዎች አሉ። Content create እያደረጉ ያንን ነገር ማስፋት ይችላሉ። ለሀገርም የሚገራርም ዶላር ማምጣት እንችላለን። Then ቲክቶክ ላይም በደንብ ይከፍላል። አሁን ትናንሽ ቪዲዮዎች ከ1 ደቂቃ ቪዲዮ ለቀ ደህና ብር ይከፍላል በ view። የምታውቃቸው ትላልቅ content creator ኦች 1 ሚሊዮን ምናምን እኛ ምናምን እንደዚህ እናገኛለን። እና so በዛ በውጭ ቢሆን ሳለው የምታገኘው ብር እዚህ ጋር ግን በቃ ዝም ብለህ ነው እየደከምክ ያለው። በቃ personal brand build እያረክ ነው ወይ ማስታወቂያ ወይ live ላይ ገብተህ game ተጫውተህ ነው። ግን በቃ በለቀቀው ሰዓት ቪዲዮ ቢቆጠርልህ አሪፍ income ታገኛለህ።
እሱ ብቻ ደግሞ ሳይሆን ሀገር በቀል የሆነ ልክ እንደ ዩቲዩብ እንደ ፌስቡክ ምናምን ያለ platform አላየሁኝም እኔ። አለ?
እንደዛ እኔም አላየሁም። ግን ይይዛል። እንዴት ልበል፣ ወደ ውጭ እንዳታወጣው የምታስተዋውቅበት አሁን ለምሳሌ የኛውን አሪፍ ጌት ብለን ጀመርን። አሪፍ company ነው። ሶስቱ ስር ያለን አሪፍ ጌት አለ። So አሁን እሱን ሌላ ሀገር ላይ እንዲመዘገብ ፈለግን፣ መንገድ አጣን ምናምን። So UK ላይ company ከፈትኩ። በቃ ግዴታ ዶላር አውጥቼ ነው የከፈትኩት። ግን ኢትዮጵያ ውስጥ ያ ነገር ቢኖር ኢትዮጵያ ውስጥ ይቀለኛል። ስለዚህ ኢትዮጵያ እንደ international መጠቀም ይችላሉ። ግን ኢትዮጵያን አብዛኛው accept ስለማያደርገኝ so ምን አደረግኩ? So ኢትዮጵያ ነዋሪ ነኝ፣ so ቢዝነሴ ግን UK ነው ብዬ company ከፈትኩ። So በዛ company ነው አብዛኛው ነገር run ማድረገው። So እዛ የምከፍለውን ዶላር የተወሰነ የሚቀነስብኝን ኢትዮጵያ ቢቀነስብኝ ለእኔ በጣም ደስ ይለኛል። ግን ያንን እንዳላረግ ደግሞ የለም system ኡ። So የሆነ ሰው ቢጠይቀ እንዴት ላርግ ብትለው በቃ የህጉም አካል እንትን ሊል አይችልም፣ የለም system ኡ። ግን እኔ ለዛ $100 በየወሩ በምናምን ብትከፍለው ለኢትዮጵያ ብታመጣው ለሀገር በጣም የሚጠቅም ነገር ነው። ግን ያ system የለንም። So ሳለው አሁን አንተ ንግድ ፍቃድ ማውጣት የሆነ ቢሮ መጀመር ፈልገህ ንግድ ፍቃድ ለማውጣት ስንት ቢሮ ትዞራለህ? ኢትዮጵያ ውስጥ ቁጭ ብለህ ግን UK ላይ company መክፈት ከፈለግ ደቂቃ አይፈጅብህ። ያ ነው system ኡ። በቃ system አለ እዛ ጋር፣ እዚህ ጋር ግን system የለም። አብዛኛው ወጣት ያማራል። በቃ የሆነ እንትን ሆነ ተስፋ ቆርጦ ቢሮክራሲ ምናምን እያለ እንትን ይላል። ግን ያንን system ወደፊት እንግዲህ
ጥሩ ነገሮችን እያነሳህልኝ ነበር እና ልጠይቅ ያሰብኳቸውን ነገሮች ነው። ብዙ ሰዎች እያወሩበት ነው አሁን አሁን ላይ ስለ ዩቲዩብ automation። ዩቲዩብ automation ምንድን ነው? እንዴት አንድ ሰው መጀመር ይችላል?
ዩቲዩብ automation faceless ምናምን ማንኛውም ሰው መስራት ይችላል።
ኢንተርኔት ያለው ሰው፣ ማንኛውም ሰው መስራት ይችላል። So ለመስራት ምንድን ነው የሚያስፈልገው? እንጀምር። So መስራት ምን ያስፈልጋል? Niche መምረጥ አለበት። So ምን ላይ ነው መስራት የምፈልገው? Niche ኦች መምረጥ አለበት። Niche ሲመርጥ ግን so ኢትዮጵያ ውስጥ ባለው mindset አይደለም መምረጥ ያለበት። So international ስለሚሆን፣ በእንግሊዝኛ ቋንቋ ስለሚሆን፣ so ምን አይነት ቋንቋ ነው፣ ምን አይነት niche ነው የሚታይልኝ ብሎ መምረጥ አለበት እሱ።
ግዴታ ቋንቋው በሌላ ሀገር መሆን አለበት።
ምንድነው ኢትዮጵያ አማርኛ ብታደረገው፣ ኦሮምኛ፣ ትግርኛ ብታደረገው view ልታገኝ ትችላለህ፣ ብር ግን አታገኝ። ለምን? ኢትዮጵያ ውስጥ ኢትዮጵያ ይከፍላት። ስለዚህ እንግሊዝኛ ብታደረገው ግን ዓለም ላይ በእንግሊዝኛ የማይግባባ የለም፣ የማይሰማ የለም። So እንግሊዝኛ niche መረጥክ። So አሁን ለምሳሌ አሪፍ CPM፣ RPM ያላቸውን niche ኦች መምረጥ ትችላለህ።
ምን ምን ናቸው እነሱ? ለምሳሌ?
አሁን እነዚህ click አለ። So click በተደረገ ቁጥር ያንን ቃል ለምሳሌ ኢንቨስትመንት ላይ ብትሰራ፣ ኢንሹራንስ ላይ ብትሰራ፣ tech ላይ ብትሰራ RPM ኣቸው ምናምን ከፍ ያለ ነው። የሆነ በ1000 view የሚከፈል ብር ከፍ ያለ ነው። ለምን? እነዚህ ተፈላጊ niche ኦች ናቸው። እነዛ ላይ ብትሰራ፣ ከዛ ውጭ አይ እነዛ ላይ ካልፈለግ ሌላም ዝቅ ማለት ይችላል። ግን እነዚህ በደንብ ይከፈላሉ። So በ1000 view $5፣ $4 የሚያገኝ ከሆነ እዛ ጋር $10፣ $20 ይከፈላል። በ1000 view ማግኘት ይችላል። እሱን ከመረጥክ በኋላ script ነው ከአንተ የሚጠበቀው። So ርዕስ መረጥክ። So በዛ ርዕስ ምን ታዘጋጃለህ? Script። Script ደግሞ እውቀቱ የለኝም ካልክ እግዜር ይስጥህ፣ AI ን ተጠቀም። ChatGPT አለልህ፣ Poe አለልህ፣ DeepSeek አለልህ፣ ብዙ አለ። So ትሰጠዋለህ። ምንድነው የምፈልገው? YouTube channel አለኝ፣ ለዛ ቪዲዮ እንደዚህ እንደዚህ ደቂቃ ነው፣ so እነዚህ content ኦች እንዲካተቱልኝ እፈልጋለሁ። Script ስጠኝ። Script ይሰጣል።
ግን authentic ነው?
እሱንም ታስተካክላል። እሱማ ታስተካክላል፣ ይሰጣል። እሱን ሲሰጥ ደግሞ ሌላ site ላይ ትወስድና ሰውኛ ባህሪ እንዲመስለው፣ ለምን እዛ ጋር ሰው ነው የሚያየው። ስለዚህ AI እንደሆነ ደግሞ ያስታውቃል። ሰውኛ ባህሪ እንዲኖረው Paraphrase አርግልኝ፣ paraphrase ያደርግላል።
ሌላ AI ላይ
ሰውኛ ባህሪ እንዲኖረው፣ touch እንዲኖረው፣ ሰው የማይጠቀመውን ቃል እዚህ ጋር ይጠቀማል። ስለዚህ
በጣም perfect ይሆናል። አንዳንድ ነገሮች sharp
sharp ይሆናል። ስለዚህ ሰውኛ ደግሞ መምሰል አለበት የሆነ ለዛው ምናምን ሰውኛ ታደርገዋል። እሱን ካረክ በኋላ ደግሞ ድምፅ፣ የሁሉ ነገር የምንሰራው ግን በነፃ ነው፣ አንከፍልም። ኢትዮጵያዊ ነን፣ ብር የለንም። ስለዚህ script እና መጣና ደግሞ AI voice over፣ በሴት ከፈለክ በወንድ ከፈለክ accent መርጠህ
ግን limitation አለው።
አለሁ። ኢሜይሎችን ታዘጋጃለህ። አሁን አብዛኛው ሰው፣ አሁን እያወራን ያለን ኢትዮጵያ ውስጥ ብር ያለው ሰው የለም። አብዛኛው ሰው ብር የለንም። ስለዚህ ከሌለን ደግሞ በነፃ የሆነ ነገር መስራት አለብን ብር እስከምናገኝ። ያንን እስከምንጠቀም ኢሜይሎች ታዘጋጃለህ። ስለምሳሌ አሁን ኢሜይል መክፈት ይሰለችኛል ካልክ Temp Email የምትባል website አለች። So ኢሜይል በየሰከንዱ ይሰጣል። Refresh ባልከው ቁጥር አዲስ ኢሜል፣ አዲስ ኢሜይል ይሰጣል። So በዛ ኢሜይል እያደረግ መጠቀም ትችላል። Generate ያደርግላል። Approve ይቀበላል። Code፣ verification code ኦች ይልካሉ። አብዛ ይቀበላል site ኡ Temp Mail ላይ። So እሱ ይገባላል። Verify ታደርጋለህ። የምትፈልገውን record ታደርጋለህ። እሱን ጨረስ ካወጣ script እና voice ን ያስክ። እሱን ከያዝክ በኋላ ደግሞ ቪዲዮንም AI እንዲሰራልህ ማድረግ ትችላለህ ከፈለክ። Video.ai የሚባል አለ። እነሱ ጋር ማስገባት ትችላለህ። ካልሆነ ደግሞ በራስ ፎቶዎችን አውርደህ CapCut ላይ ቀለል ባለ መስራት ትችላለህ፣ ወይ Premiere ላይ እንደ ልብ መስራት ትችላለህ። እሱንም መስራት አልፈልግም AI ስራ ካልክ ደግሞ ለ AI መስጠት ትችላለህ። እሱን ካዘጋጀ በኋላ ደግሞ thumbnail ነው።
ግን አሁን የ AI ዩ ላይ አንዳንድ ጊዜ እንዳልከው ሰውኛ ያልሆኑ ቪዲዮዎችም ደግሞ አሉ። የሆነ አራት እጅ ምናምን የሚያመጣብህ ጊዜያቶች አሉ። እሱሳ እንዴት ነው sharp የሚያደርግልህ?
እሺ፣ እሱን ደግሞ sharp የምናደርገው prompt ይባላል። So prompt የምትሰጠውን prompt ነው፣ ሰው አይደለም። ስለዚህ በምትሰጠው ነገር ነው የሚረዳ። ስለዚህ prompt ስትሰጠው የተሳሳተ ካመጣልህ እሱን አስተካክለህ ትሰጠዋለህ። So እንደዚህ እንደዚህ አድርግልኝ ትለዋለህ። So እሱንም ማውጣት prompt ን ያልችልም ካልክ ደግሞ ChatGPT ጋር ትሄድና script ን ሰጥተው ለዚህ script ወደ ቪዲዮ መቀየር እፈልጋለሁ እና prompt ኦች ስጠኝ ትለዋል። እያንዳንዱ prompt ይሰጣል። እኛውን የምንሰራበትን ነው፣ prompt ይሰጣል። ስለዚህ copy paste copy paste ያደረግ አሪፍ አሪፍ generate ያደረገ በፎቶ ይሰጣል። ፎቶ ከፈለግ ፎቶውን ደግሞ keyframe እያሰ scale ምናምን እያደረግ ምናምን transition እያስገባ ቪዲዮ ታደርገዋለህ ማለት ነው። Sound effect ኦች ደግሞ እንደ ልብ አሉልህ፣ እነሱን አስገብተህ ቪዲዮ ታወጣለህ። Thumbnail ንም እዛው ትሰራለህ። ከዛ ላ upload ታደርጋለህ። Upload ስታደርግ ደግሞ description፣ tag ኦች፣ keyword ከፈለግክም vidIQ አለልህ፣ TubeBuddy አለልህ፣ እነሱን ተጠቅመህ ChatGPT ም አለልህ፣ ታስገባለህ፣ upload ታደርጋለህ።
Nice። ከዛ በኋላ እግዜር ይከተልህ።
ይከተል። የቲክቶክም ሲሆን እንደዛ ነው። ግን ስትከፍት ኢትዮጵያ አድርገህ እንዳትከፍት ነው።
የት ነው more ይሄ ጣጣ የማያበዙ? አሁን አንዳንድ ሀገራቶች አሉ ጣጣ የማያበዙ ምልህ በቃ ግዴታ ወይ ፓስፖርት አስገባ ይለሃል ምናምን።
ምናምን።
እና እንደዚህ አይነት ነገር ህግ የማያከሩ ግን የሚሰራባቸው ሀገሮች የትኛው ነው የሚመረጠው ለእኛ ለኢትዮጵያውያን?
እኔ መወዳት UK ነው። ዩናይትድ ኪንግደም ወዳታለሁ። እንዴት ነው? ቲክቶክ ላይ አሁን create ስናደርግ ዩናይትድ ኪንግደም ነኝ ብዬ ነው create ያደረግኩት። የሚኖረው ኢትዮጵያ ነኝ። ስለዚህ ፓስፖርት የማስገባው ID ምናምን ስጠየቅ የኢትዮጵያን አስገባል። ስለዚህ accept ያደርገኛል፣ ጣጣ ያበዛ። አሜሪካ ካገባ ግን የሆነ ኮድ አላቸው ምናምን፣ social security number ምናምን አስገባ ትባላለህ። የለኝ፣ የደም ዘመድ የለንም። ስለዚህ ከየት ታመጣዋለህ? ስለዚህ በቃ UK በራስ ባለ ነገር እንትን እንድትሰራ።
የሆነ ጊዜ ላይ ግን አያመጡብህም?
በምን like መጀመሪያ approve ካደረጉ አያመጡብህ። አሁን እኔ እስካሁን አልመቶብኝ አያውቅም ስንት ጊዜው።
የሆነ ጊዜ ላይ Binance account ከፍቼ ምናምን የዛ ሰዓት ምንድን ነው የሆኑ የሆኑ ነገሮች ብቻ ተዘጋግተው በ VPN ነበር። ከዛ እዚህ ከተከፈተ በኋላ Binance ኡ ላይ በቃ ጥሩ እንቅስቃሴዎች ምናምን ምናምን ነበሩት፣ ጥሩ ገንዘብ ሰርቷል ምናምን። ገንዘቡን እንደያዘው verify ያደርጋል። ስምንት ሀገሮች ናቸው። ከነዚህ ስምንት ሀገሮች ውስጥ መርጠህ ፓስፖርትን አስገባ ምናምን ምናምን አለ።
እንደዛ ከመጣብን ደግሞ ምንድነው የምናደርገው? Support team ነው የምናወራው። Support team ላይ detail ማስረዳት አለብህ። ስታስረዳ ግን መጀመሪያ check አድርገህ ነው። So ህጋቸው ምንድን ነው? የማይደራደሩበት ህግ አለ። አንዳንዶቹ ሰው ካጠፋ ሺህ ብርም ይኑር ምንም ይኑር ቻው ነው።
ቻው።
ግን እውነቱም እዛ ሆኖ እውነቱ አንተ ጋር ሆኖ ግን በቃ ህጋቸው ስለሆነ እንትን ይላል። ስለዚህ ያችን ነገር ደግሞ ቀየር አድርገህ እንደዚህ እንደዚህ ስለሆነ ነው ብለህ አስረድተህ ማስመለስ አለብህ። PayPal አሁን የውጭ payment ላይ አብዛኛው የሚቸገረው ዱባይ፣ ሌሴቶ ምናምን እያደረገ ይከፍላል። ከዛ የሆነ ሰዓት ላይ ብሩ አየር ላይ proof of address ይጠይቃል። ID አስገባ ይባላል። የት አምጣው ዱባይ ሄዷል ምናምን እና እንደዛ ሲቸገር ከባድ ነው። So support ላይ እያወራ ነው። ከዚህ በፊት ከፍተው እንደዛ የተቸገሩ ሲመጡ በቃ support ላይ እናወራለን፣ ያወጣሉ ብራቸውን። ከዛ በኋላ ግን በቃ ቻው።
ቻው።
ከዛ በኋላ እንትን አይልም። ስለዚህ መጀመሪያውኑ በቃ ህጋዊ መንገዱን መከተል። እንደዚህ ግን ማይችለውን so ጣጣ የሌለባቸው እንዳልከው ህጎች ሀገሮችን መርጠህ በእነሱ መክፈት። በእነሱ ከከፈትክ በኋላ maybe ሊቸገሩ የሚችሉት ከሰሩ በኋላ ነው፣ ብር ማውጫውን ነው። So አሁን UK ካረከው UK ቲክቶክ የሚቀበላቸው payment method ኦች አሉ። PayPal፣ Payoneer፣ Wise፣ የውጭ ባንኮች፣ አሜሪካ ባንክ ምናምን። So እነሱን ሰው መፈለግ ነው የሚኖርብህ ማለት ነው እንጂ ኢትዮጵያ አሁን UK ብለህ ከፍተህ ኢትዮጵያ ባንክ አስገባ ይልህ። So እነሱ ነው እንጂ የምታስበው ዩቲዩብ ከሆነ ችግር የለው። የቲክቶክ ከሆነ ግን የውጭ ባንክ ግዴታ ያስፈልጋል።
ልክ እንደዚህኛው ልክ እንደ ኦንላይኑ ለምሳሌ ትዝ ይልህ ከነበረ ብዙ ሰው ዩቲዩብ ብትሰሩ ገንዘብ ታገኛላችሁ የሚሉ ዜናዎችና ትምህርቶች በዝተው ነበረ። ዩቲዩብ እናስተምራለን፣ ዩቲዩብ ዩቲዩብ ዩቲዩብ፣ YouTuber ሁን ምናምን ይባላል። ሆንክ፣ account ኡ ተከፈተ፣ verify ሆንክ ምናምን ምናምን። ከዛ በኋላ ደግሞ የሚጠበቅ ነገር ደግሞ አለ።
በጣም።
ይሄኛውም ዩቲዩብ automation አሁን ባልከን መንገድ ሄደ የሆነ ሰው፣ ከዛ ገና በመጀመሪያዎቹ ጊዜያቶች ውጤት የሚጠብቅ ብዙ ሰው አለ።
እሱ ከባድ ነው።
አሁን መጀመሪያ ላይ ቅድም ስታወራ ትዝ ካለ ስራ ከመልቀቃችሁ በፊት የሆነ ጊዜ ያክል እንትን በሉ የሚል ነገር አለ። እዚህኛው ላይ ምን ያህል ጊዜ ነው መጠበቅ ያለበት?
So እዚህኛው ላይም እንደ niche ክ ነው የምትመርጠው niche። So audience በደንብ የሚከታተለው niche ነው ምናምን። ስለዚህ ግን ዝም ብላ አትግባ፣ የሆነ ነገር ያስፈልጋል። ቢሮም የምትሰራ ከሆነ ስራን ያዝ። So ይሄኛው ከሄደ በኋላ move ብታደርግ ይሻላል። So ይሄን እዚህ ላይ አታውቀውም፣ ዩቲዩብ ነው። So መች viral እንደሚወጣ አታውቀውም፣ መች እንትን እንደሚል አታውቀውም። አንድ view ሁለት view እያየ የሆነ ሰዓት ላይ 100,000 view ሊመጣ ይችላል፣ ላይመጣም ይችላል። ስለዚህ it takes time። ለምን አልጎሪዝሙ ያንተ ዘመድ አይደለም፣ ጓደኛ አይደለም፣ አያውቅም። So በስራ ነው እያየ ሰዎች ወደዱት እያለ ነው viral የሚያወጣው። ስለዚህ dedicated ሆነ ስራ ስለከፈትክ YouTuber ነው ማለት አይደለም። Consistency መልቀቅ አለብህ። ያንተ በቃ ትዕግስት ኖሮ በቃ አላማዬ ነው ብለህ ካልክ በቃ ዝም ብለህ መልቀቅ አለብህ። So ከመጣ ይመጣል፣ ካልመጣ ደግሞ እስከሚመጣ ትጠብቃለህ እንጂ አታቆማት። ካቆምክ በቃ ከጨዋታ ውጭ ነው። ምንም እንትን የለውም፣ game over ነው የሚሆነው። ስለዚህ consistency መሆን አለብህ ግዴታ። የትኛውም ስራ ሊገባ consistent መጠበቅ አለብህ። ቲክቶክም ገባ እንትን ገባ ሲያሰኘው አንዴ viral ይወጣና ከዛ የምትለቀው ቪዲዮ ላይወጣ ይችላል እኮ። ስለዚህ እንትን ማለት አለብህ፣ ትዕግስት ሊኖሩ ይገባል ማለት ነው።
Nice። ምን ያህል ይሰራበታል?
እግዚአብሔር ይመስገን ይሰራበታል። እንዴት ልበል፣ የውጭ ከሆነ የውጭ ላይ ይሰራበታል። ማጠብቀው ብር ይሰራበታል። አሪ ይሰራበታል። ተው ቁጥር እንትን ላይ ተምሬያለሁ።
ቁጥር አይጠራም።
በ Upwork ቁጥር ተናግሬ ያበዛሁት ጠላት ነው። ተው። እዚህ ላይ ግን የምር ይሰራበታል። እና እንደ advice ደግሞ የሚሆነው በቻላችሁ መጠን ለጓደኛ አትንገሩ።
ምኑን?
ዩቲዩብ ቻናሉንም ቲክቶኩን።
ስሙን ምናምን?
ስሙንም ምንም ነገር link ምንም እንዳትልክ።
በቃ እየሰራህ እንደሆነ ማንም ለሊት ስራ ከፈለክ።
ማንም አያውቅ። ለመሰለህ ጂኦግራፊ የሚባል ነገር አለ ዩቲዩብ ላይ። So ቪዲዮ ለቀክ፣ so እኔ እዚህ ሆኜ ካየሁት IP address ኢትዮጵያ ነው፣ ስለዚህ ኢትዮጵያ ነው ብሎ እንትን የሚለው ቀጣይ ሲመጣ ወደ እኔ recommend ያደርገዋል። So ኢትዮጵያ ውስጥ ላለ ሰው recommend ይደረጋል። ስለዚህ ኢትዮጵያ ያለ ሰው ካየ ደግሞ አታገኝም ብር። ስለዚህ ኢትዮጵያ ውስጥ ያለ ሰው እንዳያውቅ፣ ውጭ ያለው ሰው። So ያ ማለት view አገኘ ማለት ብር አለው። ኢትዮጵያ ውስጥ ካለ ግን ኢትዮጵያ ውስጥ ቢልክልህ ሺህ ሰው ቢያይልህ በቃ ብር አታገኝም። የ normal እንትን ሆነ ማለት ነው። ግን ዩቲዩብ ላይ ከሆነ የውጭ ሀገሮች audience ነው build እያደረክ ያለው። ስለዚህ ወደ ውጭ ብቻ ሂድ። ጓደኛ ከሆነ ኧረ አልከፍተውም ለማንም አልናገርም እስቲ ሊየው ይላል። ሰው ካየ በኋላ ግን እንትና እኮ እንትን ከፈተ ምናምን ለሱ ይልክለታል ምናምን ይመጣል። So እንትን ምቀኛ ሆኖ ምናምን አይደለም፣ ግን እንደዛ አጋጣሚዎች ይመጣል። ግን በደንብ አድርገህ መስራት then ዩቲዩብ automation ሲባል ብዙ አይነቶች አሉ። So እንደዚህ በ AI መስራት ትችላለህ። አሁን ለምሳሌ አሁን እየተለመደ የመጣው cash cow የሚባል፣ አሁን ለምሳሌ ሙሉ ቪዲዮ ካለን የፊልም ለምሳሌ የ1 ሰዓት የ2 ሰዓት ፊልም ካለ እሱን በ10 ደቂቃ
ምን ያደርገዋል?
Recap ይሰራል። ቪዲዮ ማለት ነው። የ1 ሰዓት ፊልም ዋና ዋና point ይወስዱና edit ያደርጉትና ይለቁታል። So በቃ ያ ሰው አንድ ሰዓት ሙሉ አያይም፣ ዩቲዩብ ላይ 10 ደቂቃ ሙሉ ሀሳቡን ይረዳል ማለት ነው። So edit ሲደረግ ግን
ጎበዝ editor መሆን አለበት።
ዝም ብሎ editor አይደለም ጎበዝ። ለምን copyright አለብህ ምን አለብህ ምናምን እሱን የሚያሳልፍ ገራሚ editor መሆን አለበት። እንደዚህ አይነቶችም አሉ።
ሰዎች በዚህኛው platform ላይ ጊዜ አታጥፉ የምትለው platform ይኖራል?
Platform ሳይሆን ቴሌግራም ላይ፣ ዋትሳፕ ላይ የሚላክላችሁ 1,000 ብር አምጡ 3,000 አድርገን እንሰጣችኋለን፣ 5,000 ብር አምጡ 10,000 ብር እንትን ጀምሩ። ኦንላይን ላይ መስራት ከፈለጋችሁ skill ወይ product ያስፈልጋችኋል። አለቀ። በቃ ቢዝነስ የሚሰራው እንደዛ ነው። የምትሰጠው ነገር ይኖራል። ካለበዛ ምንም ልታገኝ አትችልም። ለምን ይሰጣል? አንተም logically ስታስበው ያ ሰው እኔ ግራ የሚገባኝም አንዳንድም እሱ ነው። 1,000 ብር ሰጥተው ምንም ሳትሰራ like አርግና እንትን ይላል። ከዛ የሆነ ሰዓት ላይ ይጠፋል እኮ፣ scam ነው፣ ፒራሚድ ነው። በቃ የሆነ ሰዓት የሆነ ሰው በስር ታስገባለህ ይሄዳል። አብዛኛው ሰው ተበልቶ እንደዚህ ቲክቶክ ላይም በቃ ሲማረር አይተናል። ስትነግረው መጀመሪያ ዳረ እየሰራ ነው እንትና እንትና ይላል። ግን እሱ ነገር please የሆነ service ጊዜያችሁ ነው የምታቃጥለው። Service ወይ product online መስራት ከፈለጋችሁ ያስፈልጋችኋል። አቅም ካለ product ማውጣት ትችላለህ። ከሌለ ደግሞ skill ን ራስ ላይ ያዳበርከውን invest ማድረግ ትችላለህ። የዛኔ አሪፍ income generate ታደርጋለህ። ከዛ ውጭ ግን አብዛኛው scam ነው፣ ተጠንቀቁ።
What about meme coin?
Airdrop የሚባለው ይገኛል፣ ግን ሁሉም አይደሉም። አሁን የሆነ ሰዓት Hamster ምናምን tap tap ምናምን ሲያደርግ ነበር ሰው። እሱ ላይ ትንሽ ችግር አለ። ሰው ለምን ከምታጠፈው ጊዜና ከምትሰጥ income አንጻር ማወዳደር ያለብህ ራሱ ነው። ሰው የሆነ skill ብትማርበት እና ዝም ብለህ ከምታጠፋው tap tap ከምታደርግ እሱ አለ። ግን ካለመስራት ደግሞ ይሻላል። So skill አልማርም ከምትል ከሆነ፣ ማትሰራ ከሆነ እሺ በቃ ደብድብ ማትሰራ ከሆነ። Meme coin ላይ ከመጣን አሁን ቅድም ያነሳነውን ትራምፕ coin ለቆ ነበር። Information ላይ active መሆን አለብን። በተለይ X፣ ትዊተር በፊት የምንለው እዛ ላይ active መሆን አለብን። Meme coin የሚለቁ ሰዎች ጋር በደንብ community ላይ መገናኘት አለብን።
ምንድነው meme coin? እንትን ነው የሚመስለኝ፣ meme የምትለው ነገር ስላለች እውነት የቀልድ ነው የሚመስለኝ።
አሁን እንዴት መሰለ meme coin የሆነ ሰው የሆነ ነገር በራሱ አሁን ለምሳሌ ትራምፕ ያደረገው የትራምፕ coin መሰረተ። እሱ ሶላና ላይ ይለቀቃል። ሲለቀቅ ግን market cap አለው ምናምን ምናምን ምናምን፣ liquidity ሁሉ ነገር አለው። ሲለቀቅ አክሲዮን እንደመግዛት በለው። ብዙ ሰው አክሲዮን ይገዛል። ስለዚህ በገዛ ሰዓት ምን ይሆናል? የአንተ value እየጨመረ ይሄዳል። በ100 ብር ገዝተህ ከሰዓታት በኋላ 400 ሊገባ ይችላል፣ 1000 ሊገባ ይችላል። በጣም
ዞሮ ዞሮ የሆነ ነገር ያስፈልግሃል ስትጀምር።
እሱማ ስትጀምር የሆነ በባዶ ማን ይሰጣል እንዴ? ግዴታ።
ቆይ፣ አሁን የሆነ ለምሳሌ $100 ከሆነ መጀመሪያ ላይ የሚያስፈልግህ፣ ያንን $100 እንዴት ነው ወደዛ የምታስገባው? እንደምናውቀው የኛ ሀገር ባንኮችም የ payment system ም የለም።
አሁን ለምሳሌ ወደዛ ለማስገባት ባይናንስ ወይ ባይቢት፣ ኦኬኤክስ የተለያዩ ካሉ ከዛ ላ ወደ ሶላና convert ታደርጋለህ። ከሶላና ደግሞ meme coin trade የምታደርግበት ላይ ማስገባት ትችላለህ። እዛው ነው transfer የምታደርገው። ግዴታ ግን የሆነ ብር ያስፈልጋል። $1ም $2ም ማስገባት ትችላለህ። ግን value nil ነው፣ አይመጣም ነው። እዛ ላይ አስገብተህ አብዛኛው ደግሞ meme coin ላይ scam አለ። Meme ኦች ለምን እንደዚህ ስለሚመጣው ለምሳሌ ኢሎን መስክ በሱ ስም የሆነ ሰዓት meme coin ተፈጠረ። እሱ አይደለም የፈጠረው፣ አንዱ ፈጠረ። የሆነ ሰው ያተርፋል፣ የሆነ ሰው ደግሞ ይከስራል፣ ብሩ ይበላል። Scam ኦች በደንብ አለ። ለዛ ነው community ውን ማወቅ አለብህ። Scam ን ማምነህ እገባለሁ ካልክ ቀድመህ መግባት አለብህ ላለመበላት።
የመጀመሪያው ሲሆን አትበላም።
አትበላ። ለምን ቀድመህ እንትን ብለህ ወዲያው የሆነ X ሲጨምርልህ ምናምን ቶሎ መሸጥ አለብህ።
ትወጣለህ።
አዎ፣ ቶሎ መሸጥ አለብህ። እሱን በደንብ እንትን ካላልክ ችግር ነው። So እያየኸው ወደ ላይ ወጥቶ ሰከንድ ሳይቆይ ወደታች ሊወርድ ይችላል። ቀይ ባንድ ይሆናል። So እሱን ነገር በደንብ እውቀት ከሌለ ወይ ቢያንስ knowledge information ማታገኝ ከሆነ ይከብዳል። ግን እሱ ካለ ደግሞ በትንሽ ብር ሀብታም የምትሆንበት እንትን እሱ ነው። አልመክርም፣ ግን በትንሽ ብር ሀብታም የምትሆንበት so እውቀት
ዘላቂ ነው ግን።
አሁን DEXTools ነው ምናምን የሚል አለ፣ DXE ነው የሚያሳይ ማለት ነው። ማን በስንት ብር ስንት ብር እንዳገኘ ያሳያል። $50 አስገብቶ የሆነ ሰው 900 ምናምን ዶላር ሲያገኝ ታየዋል። $1,000 አስገብቶ 1 ሚሊዮን ምናምን ዶላር ሲያገኝ ታየዋል። በቃ ሸጦ ምናምን አትርፎ ከዛ የቀረውን ምናምን ሙሉ detail ያሳያል። So ያ ማለት በቃ wealth በጣም አሪፍ ነው። ደህና ብር ሰርተሃል፣ so ያኖራል። ግን ያ ሰው በቃ ልምድ አለው፣ skill አለው ምናምን፣ በደንብ አውቆት ነው የገባው። እንደዛ invest እኛ አሁን እንደዛ $500 invest አድርገኝ የምትል አንተማመንም፣ እንፈራለን። ወይኔ ቢከስረስ ማለት። እነሱ ግን መጠባበቂያ ብር አላቸው።
እንደ 500 ዶላር ብዙ እኮ ነው።
ለእኛ ብዙ ነው።
እንዴ?
እነሱ ግን የማይፈልጉትን ብር ነው።
50,000 ብር በለው።
እንዴ? እነሱ የማይፈልጉት ብር በቃ የማይፈልጉት ሳይሆን so ያ ብር ቢወሰድም ችግር የለባቸው። እኛ ጋር ግን ከባድ ነው። So እንደዛ አይነት እንትኖች ናቸው። በደንብ ያሳያል። እሱን በደንብ ቢያዩት chart ኡን ምናምን፣ ማን top rated የሆነው top seller ኡን እያዩ፣ ማን በደንብ አገኘ ማን እንትን የሚለውን እያዩ ቢሰሩ ጸዴ ነው። ግን cash ኡም liquidity የተቆለፈ መሆን አለበት። አሁን ለምሳሌ scam እንዳትደረግ ብር እዛ ላይ ገባ፣ የሆነ ሰው meme coin create አደረገ፣ so ይቆለፋል አይቆለፍ የሚባል ነገር አለ። So ከተቆለፈ እዛው ላይ ተይዟል። ካልተቆለፈ 1 ሰከንድ ይሸጧል። So scam ይደረጋል። So ተቆልፎ ከተቀመጠ ግን ቢያንስ የሆነ መተማመኛ አለ። እሱም እኮ ሊሸጥ ይችላል፣ ግን መተማመኛ አለ የተወሰነ እንትን። እነዚህ አይነቶች አሉ። ግን meme coin ላይ በትንሽ ብር በጣም ሀብታም የምትሆንበት እንትን፣ በትንሽ ብር ምንም ያለ ምንም ጥርጥር። እንደዛው ግን በቃ scam ኦች meme ኦች አሉ፣ scam meme ኦች ምናምን፣ እሱን በጣም information ያስፈልጋል፣ እውቀቱ ያስፈልጋል። ካለበለዚያ ችግር ዋጋ ትከፍላል።
Nice፣ በጣም አሪፍ። እንዲሁም የበለጠ ግልጽ ሆነልኝ አሁንና ልሞክረው እንደ እያልኩኝ ነው። So ምን አይነት mindset ነው የሚያስፈልግ? I think emotional መሆን ያለብህ አይመስለኝም።
የለም በጭራሽ። እኔ አሁን የትራምፕ ላይ እንዴት ነው ሌሊት ምናምን የለቀቀው፣ ጠዋት ላይ ሰማሁ፣ X ስከፍት ሰማሁ። So ወዲያው ገዛው።
ወዲያው።
አዎ፣ ወዲያው ገዛው። የሆነ ብር አተረፍኩ። ከዛ እሷን flip አደረግኩ፣ አወጣ። ከዛ ሙሉ ባወጣው ይሻለኝ ነበር። 70 ምናምን ምናምን እንደዚህ እየሄደ፣ 60 ምናምን እየሄደ፣ ከዛ ከሆነ ሰዓት መውረድ ጀመረ። አይ በቃ እሱ ነው አሁን በቃ ስልጣን ይይዛል ምናምን፣ ስለዚህ ይጨምራል ብለህ ስጠብቅ ስጠብቅ እንትን አለ። ስለዚህ ግን መወሰን አለብህ፣ በቃ ስልጣን ይይዛል ስለዚህ እንትን ይላል። በቃ በራሴ ነው የምተነብየው ምናምን በቃ ይመጣል ምናምን። የሆነ ደህና ብር የምታገኝበትን ይቀንስብሃል። So እንደዛ ያለ ነው። ግን መወሰን አለብህ። Emotional የሚሆን የለብህም። So pump እያደረገ እየወጣ እያየኸው so በቃ መሸጥ ካለብህ መሸጥ አለብህ። So በቃ ከዚህ በላይ ይሄዳል ብለህ ምናምን ጓግተህ እንትን የምትሄደው ወዲያው ደቂቃ ሳይቆይ ሊወርድ ይችላል። ስለዚህ emotional ሳይሆን so ከብዙ ኪሳራ ትንሽ ትርፍ ይሻላል። So ብዙ ከምከስር ትንሿን ብትወጣ ይሻላል።
ትንሿን ይዘህ
So ያችን ቴክኒኮች መጠቀም አለብህ።
ወደ trade እንሂድ እስኪ። ብዙ ቲክቶክ ላይ የሆነ ጊዜ ላይ ስለ trade ስለማድረግ ምናምን search እያደረግኩኝ ቲክቶክ ላይም ሌሎች platform ኦች ላይም እያየሁኝ ነበር እና የእኛ ሀገሮቹ የማያስጨብጡ ጉም የለም። የእውነት በቃ ብዙ ነገር ነው ብቻ የሚባለው። ግን ምንድን ነው እውነታው? ማለት እንዴት ነው የሚሰራው ስራው?
ይሰራል አይሰራም ከሆነ በደንብ ይሰራል፣ ግን እውቀት ያስፈልጋል። አብዛኛው የኢትዮጵያ ሰው በቃ የሆነ መኪና የሆነ ነገር እያየ እና ይገባል፣ then invest የሚያደርገውም ትንሽ ብር ነው፣ ተበልቶ ይወጣል። ከዛ በኋላ አዛ ነው የሚሆነው። ግን አሁን በቃ በእውቀት emotionally እንትን ሳይሉ በትክክል market ኡን አውቀው አጥንተው ከባንኮች ጋር በትክክል ነው እንትን የምትለው trade የምታደርገው። So ሁሉ ነገር አውቀው በትክክል የሚሰሩ አሉ፣ በደንብ ይሰራበታል። ዝም ብሎ ደግሞ ዘው ኮርስም ለመሸጥ ሊሆን ይችላል እንትን ለማለት።
እሱም ኮርስ ልሽጥልህ በጣም ብዙ ነው።
እንትን የሚል አለ። So እሱን ነገር መጠንቀቅ አለበት ሰው። Market ኡ አሁን social media ላይ ክፍት ነው። መጥፎም አለ፣ ጥሩም አለ፣ scam ኡም አለ፣ እንትንም አለ። So በደንብ ማየት ያለብህ አንተ ነህ። አሁን ለምሳሌ forex ላይ ስትገባ አብዛኛው የሆነ ደህና ብር ያስፈልጋል። አሁን የውጭዎቹ ጋር እንትን ስትል ደህና ብር ያስፈልጋል። So ደህና ብር flip የምታደርገው እንትን የምታደርገው። ኢትዮጵያ ውስጥ ደግሞ ትንሽ ብር ነው። $100 ለኛ ትልቅ ነው ስንገባ። ስለዚህ እሱን ብር በአንዴ ከፍ አደርጋለሁ ማለት ከባድ ነው። ስለዚህ ልምድ ያስፈልጋል። ቢያንስ forex ላይ እንደዚህ ከመግባታችሁ በፊት እኔ የምጠይቃቸው በቃ በደንብ ጥናት እንዲያጠኑበት፣ ቢያንስ normal ላይ ቢያንስ 6 ወር 7 ወር ምናምን ቢለማመዱ፣ demo በሚባለው ቢለማመዱ።
Demo ምናምን የሚባለው።
ካለበዛ ግን demo ላይ normal የሰራ እዛ ላይ ይሰራል ማለት አይደለም። ከሰዎች signal ተቀብለህ እንትን ማለት ሊሰራ ለእሱ የሰራው ለአንተ ላይሰራ ይችላል። So market ኡን ግን በደንብ ማወቅ አለብን። ካለበዛ ዋጋ ያስከፍላል። ያለችን ብር ከምታጣ እሷን ለማትረፍ ከሆነ እና ትክክለኛ ሰዎችን ቢመርጡ። የሚያስተምሩ አሉ በትክክል፣ እንደዛው ደግሞ ዝም ብሎ እንትን የሚሉ አሉ። So የመጣው ሁሉ ያሳየው ሁሉ መለየት ይከብዳል።
እንዴት መለየት ይቻላል?
የሚያሳዩ screenshot እና እንትን ከባድ ነው። Screenshot ኦች ምናምን ፊት ለፊት የምታያቸው ከባድ ነው።
ግን Personality wise ማለት የሆነን ሰው ስታወራው አንዳንድ ሰው በጣም ጎበዝ marketer ነው። ሲሸጥልህ በደንብ አድርጎ ነው የሚያሳምንህ። ግን ደግሞ ስራው ላይ ስገባና ስታየው ምንም ነገር የለውም።
ደግሞ ከባድ ነው።
እና like በጣም በቃ እንትን የሚያደርጉ፣ የሚያጭበረብሩ ምናምን አሉ። I think digital marketing course የሚሸጡ ሰዎች እና የምሬ ነው trade ላይ ያሉ ሰዎች አብዛኛውን ጊዜ ያንን ነገር የሚማሩት፣ የሚሰሩበት ምናምን ለማስተማር ይመስለኛል እዚህ ሀገር ላይ። So እንዴት ነው ያንን አውቀኸው የምትሰራበት ከሆነ፣ ለውጥ ልታመጣበት ከሆነ ምን ምን ነገሮችን ነው ማየትና ማወቅ ያለብን?
እሱን መለየትም ይከብዳል። አሁን ለምሳሌ አንድ social media ላይ አንድ ልጅ ሲናገር የሰማሁት ኮርስ የሸጠለትን ሰው አገኘ፣ trader ነው ምናምን። So ኮርስ የሸጠለትን ሰው አገኘ፣ then በቃ ከአንተ ነው ኮርስ የገዛሁት ተምሬያለሁ ምናምን ብሎ ወይ ምናምን ብሎ ሊጨብጠው ነው እሱ፣ በቃ ደስ ብሎት አግኝቶት ሊጨብጠው፣ እንዴት እየሄደ ነው forex ምናምን፣ አንተ ምንድን ነው የምትሰራው forex፣ አንተስ ምናምን፣ እንዴት? እኔ እባክህ እንትን ብሎኝ ወጥቻለሁ ምናምን አለ። አስጠልቶኝ ወጥቻለሁ። ይህ ሰው ግን ከዛ ኮርስ ገዝቶት ነበር። So አትለየውም። ስለዚህ market ኡን መጀመሪያ free አለ YouTube ላይ፣ በነፃ በደንብ ይማሩት። Then ካወቁ በኋላ እዛ ላይ ምንድነው የምታስተምረኝ ብለህ መጠየቅ ትችላለህ። So ለምን የሆነ እውቀት አለ። So ያንን እውቀት የሆነ ነገር እንትን የሚል ከሆነ ጥርጣሬ ይመጣል፣ እንትን ትላለህ። So ያ ሰው በደንብ እየሰራ ነው ወይ cross check በደንብ ካላረግ market ኡ ከባድ ነው። እሱን ነገር እንትን ካላልክ ብርህን ነው አየር ላይ።
አየር ላይ። እዚህ ሀገር ላይ ብዙ ጭቅጭቆች አሉ ከገንዘብ ጋር በተገናኘ። ገንዘብ ደስታን አይገዛም፣ ገንዘብ ደስታን ይገዛል። አይ እኔ ገንዘብ ደስታውን ሳይሆን ደስታውን የሚያመጣበትን መንገድ ነው የሚገዛልኝ ወይም የሚያስተካክልልኝ። አይ እኔ በቃ ገንዘቡን ገና አንድ ሰውዬ ነበር እንደዚህ እና የገንዘብ መቁጠሪያ ማሽን ገዛውኝ አለ ከሰማሁ። ከዛ ስቆጥረው ድምፁ ደስ ይላል አለ። ገንዘብ ለአንተ ምን ያህል ማለት ደስታ ይሰጣል? ደስታ አለው?
እንዴ በጣም ደስታ አለው እንጂ ምን አይነት ጥያቄ ነው? እንዴ በጣም ደስታ አለው።
Okay, so ምን መሰለህ፣ ደስታውን የሚያመጣልን የሆነ ምክንያት ነው አይደለ? ምንድን ናቸው ምክንያቶች?
So የምታውልበት ቦታ ይወስነዋል በጣም ደስተኛ ለመሆን። አብዛኞቻችን የምንሰራው ገንዘብ ለማግኘት ነው። ገንዘቡን ደግሞ ስንጠቀም የሆነ ነገር ስገዛ ምናምን በቃ ደስ ይላል። So ይሄ ከፈጣሪ ጋር መራራቅ አይደለም። ጥረህ ግረህ ሰርተህ ብላ ተብለሃል። ስለዚህ ጥረህ ግረህ ስትሰራ ደግሞ የሚከፈል ብር አለ። So እሱን ብር ደግሞ የሆነ ነገር ላይ እያዋልከው ደስታዎችን ማግኘት ይችላል። አሁን ለምሳሌ ቤተሰብ ላይ፣ የሩቅ ቤተሰብ ላይ የሆነች ነገር ብታደርግ እንዴት እንደሚደሰቱ ታያለህ። So ከነሱ ፈገግታ ከነሱ ደስታ ውጪ ምን ያስደስታል እዚህ ዓለም ላይ? የትኛው እንትን ቢል ያስደስታል? ለራስህ የሆነ ነገር ስትሸልም፣ ወንድሞችን የሆነ ነገር ስታስደስት፣ የተቸገረ ሰው ያችን ብር ማግኘት አቅቶት አንተ ሰጥተው ግን የሆነ ነገር ፊቱ ላይ የምታነበው እንትን value የትም ልታገኘው አትችልም። በየትኛውም ገንዘብ ልትለውጠው አትችልም። አሁን ቲክቶክ ላይ አብዛኛው እንደዚህ ሰዎችን እያገዙ ቪዲዮ እየቀረጹ ሲሰጡ ብር ሲያገኙ ፊታቸው እንዴት እንደሚቀየር ታየዋለህ። ሰው ያ ብር ምን ያህል ችግራቸውን ቀርፎ በቃ ከትካዜ ከጭንቀት እንደሚያወጣቸው ታያለህ። So ስለዚህ ብር ደስታና አይገዛም የሚል ሰው ብር አጥቶ ሊሆን ይችላል። አጥቶ በቃ ስለሌለው በቃ አይገዛም ብሎ ደምድሞ ሊሆን ይችላል ነው እንጂ so ብር እያገኘ ያለ ሰው አብዛኛው ደስተኛ ነው። ደስተኛ ያልሆነ ካለ ግን በአግባቡ እየተጠቀመ አይደለም። So በአግባቡ ከተጠቀምክበት ምንም ጥያቄ የለውም። የቄሳር ለቄሳር ስጥ፣ የእግዚአብሔር ለእግዚአብሔር ስጥ። So ምንም የሰውን ሀቅ አትንካ፣ ተጠቀም።
ቀሪውን ደግሞ Okay, so አሁን ከዚህ ከደስታ ጋር በተገናኘ እንደ ወጣት ስናወራው አብዛኛው ወጣት ደስታን የሚፈልገው በቀላል ነገሮች ውስጥ ነው። ያው ደግሞ የደስታ ሆርሞን ደግሞ አለ አይደለ? ያ ሆርሞን የሚመነጭባቸው የተለያዩ መንገዶች አሉ። ብዙ ሰው ኦንላይን ላይ ወይንም ቲክቶክ ላይም ዩቲዩብ ላይም ምን ላይም በመቆየት ደስታን ይፈልጋል። አንዳንድ ሰው ይሄ instant gratification የሚባል አለ አይደለ?
ቶሎ ደስታ ማግኘት፣ ቶሎ የሆነ ነገር እንዲሳካ፣ በቃ ይሄ ነገሮች ሁሉ ቶሎ እንዲሆኑ ይጓጓል ምናምን፣ እንትን ያላል፣ ይፈጋል፣ ግን አያገኘውም። ካገኘውም ደግሞ አይቆይም። So ምን ትመክረናለህ? ትመክራቸዋለህ?
እኔ ደስታዬን በጣም ነው ማጣጥማት ትንሿን success። ለምን በጣም ዋጋ ከፍለንበታል። ስትመጣ ሰብሰብ ብለህ ታከብራታለህ። So አንዴ ብቻ አይደለም የምትከበረው። So ለምን ያችን እንድትመጣ እንዴት እንደለፋ ታውቀዋለህ። So ሀዘን ሲሆን በጣም ይቆያል። ለምን ደስታ አይቆይም? እንዴት እንደለፋበት ታውቀዋለህ። እንዴት ዋጋ እንደከፈልክበት ታውቀዋለህ። So አብረህ የዛን አብሮ ስለፉ ከነበሩ ሰዎች ጋር አብረህ ታከብረዋለህ። ከፈጣሪ ጋር አብረህ ታከብረዋለህ። ስለዚህ እሱ ባይኖርበት ይህ ነገር አይሳካም። አንተ ብቻ ደረትን ገልብጬ ብሄድ ምንም አይመጣም። ዝቅ ብለህ አንገትህን ደፍተህ ፈጣሪን ታዘህ የሰው ነገር ሳትነካ ነው ያሳካው። So ለፍተህበታል፣ ዋጋ ከፍለህበታል። እሱን ነገር ግን ማጣጣም አለብህ። Enjoy ማድረግ አለብህ። ለምን pain ሲሆን በቃ አመታት ሊሆን ይችላል ምናምን እንትን ትላለህ። So የሆነ ሰው ሲጠይቀኝ እኮ እንትን እኮ ተሳክቶልናል አለ። So ያ ጉራ ሆኖ አይደለም፣ ግን እንዴት እንዳመጣው ታውቃለህ እና ደስተኛ ነኝ በቃ በዛም succeed በማድረጌ። ራስህን ደግሞ በደንብ አድርገህ መግለጽ አለብህ። So በቃ ምን አሳክተሃል፣ እንደዚህ እንደዚህ አሳክቻለሁ። ያ ኩራት ነው እንጂ አንተ በቃ እንትን ego አለብህ፣ ኩራተኛ ነህ ምናምን እንድትባል አያደርግም። So በቃ የለፋህበት ነው፣ ዋጋህን ነው። የሆነ fruit እኮ ካፈራ በኋላ የምታየው ደስ እያለ ላጥ አድርገህ የምትበላው ምናምን so ፍሬ አፍርቶ ነው እንጂ መጀመሪያ ላይ እኮ ዞር ብለህ አታየውም። So ፍሬውን አጣጥሙት። So ደስታውንም እንደምታቆዩት በቻላችሁ መጠን ደግሞ ሀዘኑ እንደሚቆየው በቻልነው ደስታውንም ብናቆየው፣ ደስታ ስንደሰት more spiritual ም ለራሳችንም ስለሚጠቅመን፣ ሀዘኑ ነው ራሳችንንም አቅራቢያ ያለውንም ሰው የሚጎዳው ማለት ነው። እሱ ነገር ብናስተካክለው አሪፍ ነው።
የስኬት definition ተምታቶብናል ብዬ አስባለሁ። ልክ የደስታ definition እንደተምታታብን፣ ምንድን ነው ለአንተ ስኬት?
ስኬት ፈጣሪ የማይፈልገውን ነገር ሰርቶ አለመዋል፣ አለመግባት ነው። ሁሌ ማታ ማታ የሆነ 12:30 ምናምን በኋላ ቤተክርስቲያን ነኝ። So ከሰኞ እስከ እሑድ፣ ከእሑድ እስከ እሑድ ማታ ማታ እዛች ነኝ። So እዛ የምሄደው ምንድን ነው? የሆነ ነገር ሰርቻለሁ፣ የሆነ ነገር ውያለሁ፣ ሄጄ ሪፖርት ማቅረብ አለብኝ። So ይችን ህይወት ይችን ጊዜ ሰጥቶኛል። So እንደዚህ እንደዚህ አድርጌያለሁ፣ አላባከንኩብህም ጊዜን። ካባከንኩ ደግሞ አቅሙን እንትኑን እንዲሰጠኝ፣ ልቦና እንዲሰጠኝ፣ እንዳስተካክል ደግሞ ለቀጣይ ቀን አሪፍ እንዲሆን መሄድ አለብህ። ሌላ ቦታ ከሚሄድ ቤት ጋር ብትሄድ more ሁሉ ነገር አሪፍ ይሆናል። So እዛ አሪፍ ነገር ሰርተህ ከመጣ፣ የሰውን ሀቅ ካልነካ፣ የሰውን ገንዘብ ካልነካ፣ የራስህን ከሆነ የትም አይሄድብህም፣ በደንብ ታገኘዋለህ። እሱን ሰርተህ ደግሞ ምንም ሰላም የሆነ እንቅልፍ ነው የምተኛው። ምንም ሌሊት የሚያስጮህ እንትን የሚያቃዥ ነገር አይኖርም። So እሱን እየሰራ ደግሞ አንተም ስራህም ቤተሰብም ትባረካለህ፣ ሰላም ነው የምትሆነው። So ግን ፈጣሪን ይዘህ የሰው ነገር ሳትነካ መሄድ አለበት።
Nice። በጣም አሪፍ፣ በጣም አሪፍ። እኔ አብዛኛውን ጥያቄዎችን ጨርሻለሁ። ምጠይቀኝ ጥያቄ አለ?
ወጣቱ እንዲማርበት አንድ የምፈልገው ጥያቄ አለ። ይህን YouTube channel ሲጀምረው ከመጀመሪያ በፊት አውርተናል፣ ተገናኝተናል፣ ቁጭ ብለን አውርተናል ከመጀመሩ በፊት። አሁን ደግሞ እንደዚህ ሆኖ እያወራን ነው። እንዴት ነበር ከባዶ ተነስቶ እንዴት በላ አብዛኛው ሰው የሆነ ትልቅ ቦታ ነበር፣ ከዛ ደግሞ ወርዶ ከታች ደግሞ ያንን ትልቅ ነገር አሁን ገንብተዋል።
ሂደቱ?
So ግን የጀመርከው ትልቅ ቦታ ነበር፣ ከታች ወደ ላይ ወጣ፣ ከዛ ወርደ ደግሞ የራስን ሌላ build ያደረገው። So እሱን ታደርግ ምን አይነት መንገዶችን አለ? በጣም ወጣቱ ማግኘት አለበት ይህንን እውቀት። እኔ ፖድካስት ላይ ጋብዝላችኋለሁ፣ የዛኔ አወጣለሁ። አሁን ግን መናገር አለበት እስከዛ።
የተነሳበት ነገር ነው የሚወስነው እንድትቆይም እንድትወጣ የሚያደርግ። እኔ የተነሳሁበትኝ አንደኛው ነገር ሰዎች እንዲማሩበት እፈልጋለሁ። So connection አለኝ ከሰዎች ጋር፣ just ቁጭ ብለን የምናወራቸው ነገሮች ከኔ like personally ስጠቀምባቸው ያለው። ስለዚህ ስጠቀምባቸው ብቻ ሳይሆን እነዛን ሰዎች ቁጭ ብለን ስናወራ ስጠይቃቸው የሚመልሱልኝ መልስ አለ እና አንዳንዴ reaction ኣቸውን አየዋለሁ። Reaction ብቻ ሳይሆን like በጥያቄዎቹ ራሱ በጣም እንትን ይላሉ። አንተ ምንድነው የምትጠይቀው ጥያቄ ምናምን ምናምን ይላሉ። አሃ፣ so ይሄ ነገር ፖድካስት ቢሆን ብዙ ሰዎች ይማሩበታል። ስለዚህ እንዲማሩበት በመፈለግ ነው። ያኛው channel fail ሲያደርግ እኮ ማቆም እችል ነበረ። ምንም ሌላ በቂ ምክንያት ነው። የእውነት በቂ ምክንያት ነው ለማቆም፣ በጣም በቂ ምክንያት ነው። የሚቻለኝን ያህል አድርጌያለሁ። በቃ fail አደረገ፣ ያ ነገር አልሆነም። ስለዚህ ትቸው ሌላ ነገር ብሰራስ፣ ሙያ አለኝ፣ ሙያ ላይ ባተኩርሳ በቂ ነው።
ግን የጀመርኩበትኝ አላማ ስለነበረ ያንን ይዤ መምጣቴ፣ ከዛ ደግሞ መጀመሪያ ላይ ከዚህ በፊት ሰራበት የነበረበትን ቦታ፣ ከዚህ በፊት የሰራኋቸውም ስራዎች ትዕግስትን አስተምረውኛል። By the way እዚህ ሙያ ላይ ለምሳሌ አሁን editing ሰራ ነበረ። ጎበዝ editor ነኝ እና editing አንድ ከሚያስተምሩህ ነገሮች ውስጥ ትዕግስትን ነው። አንድም ቪዲዮ edit ስታደርግ ቪዲዮ የሚወጣው ለምሳሌ 30 ደቂቃ ሊሆን ይችላል። የምትቀመጠው ግን 2 ቀን 3 ቀን ሊሆን ይችላል። ስለዚህ ትልቅ ትዕግስትን ያስተምርሃል። ረዥም ጊዜ editing ሰርቻለሁ። ያ ትዕግስትን አስተምሮኛል እና fail ያደርግብሃል። ለምሳሌ ሶፍትዌሮች እየሰራህ crash ያደርጋል መሀል ላይ። የሚገርም ስራ ምናምን ሰርተህ ከዛ እንደ አዲስ ነው ያንን ነገር የምሰራው ምናምን። እንዲሁም አሁን ላይ የመጡት ኢንተርኔትም ታግዘው እንደገና AI ምናምን ምናምን ኖሯቸው የሆነ የሆነ ነገር ተስተካክሏል። በፊት ላይ ስንሰራ የሆነ ነገር fail ያደርግብሃል፣ ፋይል ሊጠፋብህ ይችላል ምናምን፣ ብዙ ነገሮች አሉት። እና በቃ ጨርሻለሁ ምናምን ብለህ ኤክስፖርት አዘህ 10 ሰዓት ይልሃል PC ው። አብሶ 5D የመጣ ምናምን አካባቢ ላይ የነበሩት PC ዎች በቃ 10 ሰዓት 9 ሰዓት ምናምን ይላል። አዘው ትወጣለህ።
ትወጣለህ።
Desktop ላይ ነው የምትሰራው፣ መብራት ይጠፋል።
እንደ አዲስ ኤክስፖርት አዛል።
እና እነዛ ነገሮች ትዕግስትን አስተምረውኛል እና ያ ነገር ይመስለኛል እዚኛው ጋር እንድቆይ ያደረገኝ። እንደገና ስራውን እወደዋለሁ። የምትወደውን ነገር ከሰራህ
አሪፍ ነው የሚሆነው። ግን አሁን ሁለተኛም ጊዜ እንደዛ እየተፈተንክ ነው። እሷን አሁን እንዴት ነው የምትወጣ ያሰብከው? ያኛውን almost 100,000 ሊገባ ነው። 100,000 ሊገባ ያለ channel ከ scratch አስጀመረ እንደዛ ደርሰ ዘንድ ደግሞ አሁን ተመልሶ ደግሞ fail አድርጎ እንደ አዲስ እየተጀመረ ነው የዩቲዩብ ቻናል ድጋሚ። አሁን እንደ scratch አሳድገ የሆነ አፍርተው ደስ የሆነ ልትሸለም award ኡን ምናምን ልትቀበል ብለህ ደግሞ fail አደረገ። አሁን ደግሞ ከ scratch ወጥረ እየሰራ ነው። So ስንት የተስፋ ለመቁረጥ አይከብድም? ይሄን ደጋግሞ?
Yeah፣ ተስፋ ያስቆርጣል። ግን ያየሁት ነገር አለ። ማለት የሆነ ጊዜ ሮፍናን ሲያወራ video clip ለምንድነው ማሰራው ተብሎ ሲጠየቅ፣ አይ ሙዚቃ ብቻውን ያለ video clip ምን ያህል power እንዳለው ማሳየት እፈልጋለሁ ብሎ ነው የመጀመሪያው ነጸብራቅ አልበምን አውጥቶ በሚገርም ሁኔታ ነው ውጤት ያመጣው። እና ያችን ነገር ስሰማ በጣም ገርሞኝ ነበር። እና እንዴ ለምንድን ነው አንድ ሰው አንድ YouTube channel ከፍቶ 80 አይነት niche የሚደበላልቅበት? አንዴ talk show ያደርገዋል፣ አንዴ travel ይሰራበታል፣ አንዴ vlog ያደርገዋል ምናምን። እና በፖድካስት ብቻ በዓለም አቀፍ ደረጃ በ3 ዓመት በ4 ዓመት 10 ሚሊዮን ምናምን subscriber ሲገቡ እናያለን። Why not ኢትዮጵያ ውስጥ ያለ ሰው አንድ podcaster podcast ጀምሮ በአንድ ዓመት ጊዜ ውስጥ 1 ሚሊዮን follower ለምንድን ነው የማያገኘው? ከሰራበት። እዛ ጋር ያሉ ሰዎች እኮ ስለሰሩበት ነው። የተለያዩ ቴክኒኮችን ይጠቀማሉ። የእኛ ሀገር YouTuber ኦች ልድረስና እሳደባለሁ አሁን ስላልደረስኩ አዎ፣ ግን ማውራት ብቻ ነው።
ጠብቁ።
ይሄ እንዴት ነው technical skill የለም። ማውራቱ ላይ በጣም ጎበዝ እውነት በቃ ይሄ ምንድነው አፈቀላጤ ናቸው። የእውነቴን ነው የምልህ፣ በደንብ ያሳምነሃል ምናምን ምናምን፣ ግን ወደ መሬት ወርደህ እንትን ስትለው ምንም የለም።
ህዝቡ አይመስልም እንደዛ? አብዛኛው ሰው የሚቀበለው እንደዛ አይነት ነው። Like የሰራውን ሳይሆን ያወራውን።
ያወራውን። አዎ፣ ግን ደግሞ በስራ ደግሞ ማሳመን ትችላለህ። 6 ወር እኮ ነው። እኔ እናንተ ከተገናኘን ስንት 8 ወር ምናምን አካባቢ ነው። ከአንተ ጋር ከተገናኘን ከ2 ወር በኋላ ነው የተጀመረው። So በ6 ወር ነው almost 90,000 ምናምን የገባው። ለምን ገባ? ሌላ YouTube channel የጀመሩት በ3 ዓመት በ4 ዓመት ራሱ ይኸው።
እኔ ያለሁላ እንደ ሌላ ምን አስገኘ?
So ከሰራህበት ያ ነገር ትኩረት ከሰጠኸው ምን መሰለ፣ energy አንተ focus ወዳደረክበት ነገር ነው flow የሚያደርገው። 10 ቦታ ከተበታተንክ 10 ቦታ ነው energy ህን የምታባክነው እና በሰጠኸው ልክ ነው የሚሰጥ። So ሰጥቸው ነበረ። Like እንዴት መሰለ፣ የሰጠሁትን ያክል ራሱ አይደለም፣ ከሰጠሁት በላይ ነው እየሰጠኝ የነበረው። በደንብ ደግሞ እዛ ነገር ላይ focus አድርገህ ከሰራህበት፣ የትኛውም ነገር ትኩረት አድርገህ ከሰጠኸው ውጤት ያመጣል። ዛሬ እኮ ናቲ እዚህ ጋር ስለ ኦንላይን ስራዎች ምናምን ምናምን ስናወራ ትኩረት አድርገህ ስለሰራህበት፣ ባሰራበት Yeah፣ በዚህኛው ደግሞ ጠብቀኝ 3 ወር ምናምን፣ የዛኛው መድገም ነው።
ማንም check
ተስፋ ያስቆርጣል ምናምን፣ ግን እንዴት ነው emotional ሰው አትሆንም። የሆነ ሰዓት ላይ ትገራና
ትገራና ምንም አይደንቅም አይሞቅም፣ ይስተካከላል።
እንዲሁም እልህ ይይዛል። እችንማ ያንኛው በ6 ወር ከሆነ ይሄኛው እና subscribe አድርጉ።
በ3 ወር፣ በ2 ወር። Subscribe አድርጉ ሁላችሁ።
Amazing። በመጨረሻ ያው ምስጋና ነው። እኔ በጣም ነው የማመሰግነው። የእውነት ከሩቅ ነው የመጣው እና አስጠብቄ ያለው ብዙ ብዙ ቀጣለሁ፣ ግን በጣም አሪፍ ቆይታ ነው ያደረግነው። በጣም አድርጌ ነው የማመሰግነው። Thank you በጣም።
ምንም አይደል። Thank you፣ አክብረህ ስለጠራኸኝ በጣም አመሰግናለሁ። Team ኡ ሁላችሁም እግዜር ያክብርልኝ። አመሰግናለሁ።
Thank you ናቲ።